እየሞከርን ያለ ነውና ህጻናት እንግዲህ ያው ክረምት ነው ጊዜው፣ ህጻናት የሚሰበሰቡበት ጊዜ ነው። እንደውም ባለፈው ሳምንት ምን ብለናል? ክረምት ለተማሪዎች፣ ለህጻናት፣ ለልጆች እረፍት ነው፣ ለወላጆች ግን ጭንቀት ነው የሚሆነውና ወላጆች እንዴት ነው ይህንን ጭንቀት ማስወገድ የሚችሉት?
አዎ እውነት ነው።
ልጆቻቸውን እንዴት ነው በሰለጠነና በተማረ መልኩ ማሳደግ የሚችሉት የሚሉትን ነገሮች በደንብ እያየን እንሄዳለን። በተለይ ከዚህ የህጻናት ጥቃትን በተመለከተ በማህበራዊ ህይወታቸው፣ በግንኙነታቸው፣ በስነ ልቦናቸው የሚያደርሰው ችግር ምንድን ነው? ልጆቻችንን እንዴት ነው በእውቀት ነው በልምድ ነው እያሳደግናቸው ያለ ነው? እነዚህ ጥቃቶችና ቅጣቶችስ በልጆች ላይ የሚያደርሱት ተጽዕኖ ምንድን ነው? አገር ነው እያፈራን ያለ ነው። ቤተሰብ ላይ ካልሰራን፣ ቤተሰብ ትልቁ ተቋም ነው። ደህናም ልጅ፣ ጥሩም ልጅ፣ የተማረም ልጅ፣ የሀገር መሪም የሚወጣው ከቤተሰብ ነው። እንደዚሁ ደግሞ በጣም አስቸጋሪ ልጅም ሀገርንም የማይጠቅም ልጅ፣ ብዙ መጥፎ መጥፎ ሰዎች ብለን በታሪክ የምናውቃቸው ሰዎች አሉ አይደል?
ከቤተሰብ ነው።
ህዝብ የጨረሱ በጣም የመረረ ታሪክ ያላቸው ሰዎች የተገኙት ከቤተሰብ ነው። ስለዚህ ቤተሰብ ላይ ከሰራን ሁሉ ነገር ማድረቅና ማስተካከል እንችላለን ብለን ነው ስለ ህፃናት እያወራን ያለ ነው። አድማጮቻችንም እንግዲህ ያለፉበት መንገድ ምን ይመስላል፣ እነሱ ያደጉበት መንገድ ምን ይመስላል፣ እንደገና ደግሞ አሁንስ ልጆቻቸውን እያሳደጉ ያሉበት መንገድ ምን ይመስላል የሚለውን ነገር በቀጥታ የስልክ መስመሮቻችን ላይ እየገቡ ሀሳባቸውን አስተያየታቸውን ከእናንተ ከባለሙያዎች ጋር እየሰጡ እየተነጋገራችሁ አብራችሁ ትቆያላችሁ። እንደው ወደኋላ መለስ ብለን ለማስታወስ ያክል የህፃናት ጥቃት ምንድን ነው ብለን ወደ መተርጎሙ ነው አይደል የመጣ ነው ባለፈው።
አዎ እውነት።
አሁንም ምናልባት ይህን ፕሮግራም ላልሰሙ አድማጮቻችን፣ ዛሬ ፕሮግራሞቻችንን እያደመጡ ላሉ አድማጮቻችን ወደ ኋላ መለስ ብለን ይሄ የህፃናት ጥቃት ምንድን ነው፣ ምን ማለት ነው፣ የህፃናት ጥቃት ስንል ምን ማለታችን ነው ከሚለው ዛሬም ብንነሳ ደስ ይለኛል። ቤዚ።
እሺ thank you። ባለፈው ሳምንት ይህንን ሀሳብ ለማየት ሞክረናል፣ ግን ያው ለአድማጮቻችን ብለን ወደኋላ እንመለሳለን። ምክንያቱም ሙሉ እውቀት እንዲኖራቸው እንፈልጋለን። የህፃናትን ጥቃትን ትርጉሙን ስንመለከት በዋነኝነት ያየነው የዓለም ጤና ድርጅትና የኢትዮጵያ ጤና ሚኒስቴር ያወጣውን ትርጉም ላይ በመመስረት ነው። እና አንድ የሚገርም ነገር ነበር ባለፈው ሳምንት ያነሳነው።
Okay።
ምንድን ነው ያልነው የነበረው? ስለ አይምሮ ሲነሳ፣ ስለ አይምሮ ጤንነት ሲነሳ የአይምሮ ጤንነት አንዱ አካል የልጆች ጤንነት ነው አይደለ?
ምን ማለት ነው ቤዚ?
ምን ማለት ነው? ምንድን ነው የሚባለው መሰለ? ከአይምሮ ጤንነት ውጪ ሌላ ጤንነት የለም። ዋናው ጤንነት የአይምሮ ጤንነት ነው ይላል። እንግሊዘኛውም እንዴት ብሎ ነው የሚያስቀምጠው? There is no health without mental health ይሉታል። ይህንን information ያገኘነው፣ ይህንን መረጃ ያገኘነው ከኢትዮጵያ Ministry of Health ነው፣ ከጤና ጥበቃ ሚኒስቴር ነው ያገኘነው። እና ወደኛ ደግሞ ስናወርደው ልጆች አይምሯቸው ጤና ሳይሆን ሌላ ጤንነታቸው ቢጠበቅላቸው ሙሉ እድገት አይኖራቸውም። ምክንያቱም ከልጆች ጥቃት ጋር ስናያይዝ አንዱ የልጆች ጥቃት በአይምሯቸው ላይ የሚጫወተው ትልቅ ተጽዕኖ አለ። እና የዓለም ጤና ድርጅትና የኢትዮጵያ ጤና ሚኒስቴር የልጆች ጥቃትን ምን ብለው ነው የተረጎሙት? ኃላፊነትን፣ እምነትን፣ ስልጣንን እና ሌሎች ግንኙነትን በመጠቀም በልጆች ጤና ላይ ችግር መፍጠር ወይም የስብዕናቸው እድገት ላይ ተጽዕኖ መፍጠር፣ ለስብዕናቸው ክብርን አለመስጠት፣ የክብር ጉድለት ማለት ነው። ማንኛውም ከዚህ ጋር የሚያያዙ ነገሮችን የልጆች ጥቃት ብሎ ነው ትርጉም የሚሰጠው። ተያያዥነት ያላቸው ነገሮች፣ ከስሜታቸው ጋር የተያያዙ ነገሮች፣ ከአካላቸው ጋር የተያያዙ ነገሮች፣ ወሲባዊ ሊሆኑ የሚችሉ ነገሮችን የልጆች ጥቃት ብለው ነው የሚፈርጁት ማለት ነው። በአጭሩ ይህንን ይመስላልና ያለፈው ሳምንት ላይ ከዚህ ጋር በተያያዘ አካላዊ ጥቃት ምንድን ነው ብለን አውርተን ነበረ። እና ግን ከአድማጮቻችን የተሰጡ አስተያየቶች ነበሩ። ምንድነው ጥቃትና ቅጣትን ትንሽ የተደበላለቀ ስሜት ተፈጥሮ ነበረ። በደንብ ለይተው ማውጣት አልቻሉም። ምክንያቱም ብዙ አስተያየት ሰጪዎች ልጄን እንደዚህ እንደዚህ አድርጌው ነበረ እና ይሄ ቅጣት ነው ወይስ ጥቃት ነው እያሉ፣ ያው አንተ ባለፈው እንደሰማኸው አብዲም እንደነገረን ይህንን ነገር ብንለይላቸው ብለን ስላሰብን ነው ከትርጉሙ ተነስተን ወደ በጥቃትና ልጆችን ስነ ስርዓት በማስያዝ መካከል የሚደረገውን ነገር በዋነኝነት ብናይ ደስ ይለኛል።
ጥሩ። አሁን የመጣንበት መንገድ ይሄ ኢትዮጵያዊ ነን እኛ፣ ኢትዮጵያ ውስጥ ነው ያደግነው የተወለድነው፣ በባህል ነው የመጣነው። ባህላችን አለ፣ ያደግንበት ማህበረሰብ አለ፣ ባህል አለን፣ እምነት አለን፣ ሃይማኖት አለን። በዚህ ውስጥ ነው የመጣነው እና ሁላችንም የመጣንበትን መንገድ ወደ ኋላ ብለን መለስ ብለን ስናስበው ይሄ የተቀጣ ልጅ፣ የተቆነጠጠ ልጅ ጥሩ አይነት አስተዳደግ ይኖረዋል፣ ጥሩ ባህሪ ይኖረዋል ተብሎ ነው የመጣው።
እውነት ነው።
የመጣንበት መንገድ ያ ነው እና ሁላችንም እየተገረፍን ነው ያደግነው ማለት እንችላለን። በተለይ ምናልባት አሁን ያለው ትውልድ ከዚህ ከዱላ ጋር ከቅጣት ጋር ተያይዞ የተለያዩ ግንዛቤዎች እየዳበሩ ስለሆነ የመገረፍና የመቀጣት እድሉ ትንሽ ዝቅተኛ ነው ብዬ አስባለሁ። ግን አብዛኛዎቻችን እየተገረፍን ነው፣ እየተቀጣን ያደግነው እና እየተቀጣ ያደገ ልጅ ጥሩ ነው የሚል አመለካከት ባለበት ማህበረሰብ ውስጥ እየኖርን እኔ ላይ ሲደርስ የነበረው ነገር ምናልባት ጥቃት ነው ብለን የምናስባቸው ነገሮች የተወሰኑ ነገሮች ነው፣ ወሲባዊ ጥቃቶች ሲሆኑ ይሄ መደፈር ነገሮች ካልሆኑ በስተቀር ከዚህ ከዱላ ጋር ተያይዞ እንዴ በበርበሬ እኮ እየታጠነ ያደገ ልጅ፣ ይሄ በሳማ እየተገረፈ ያደገ ልጅ፣ ሰንበር በሰንበር ሆነን ምናምን ነው የመጣንበት መንገድና ይሄ ሆኖ የመጣውበት መንገድ እየተቀጣው ነው እየተጠቃው ነው ቤተሰቦቼ እያጠቁኝ ነው ወይንስ እየቀጡኝ ነበረ የሚለውን ነገር አንድ ሰው እንዴት ነው መለየት የሚችለው? እኔ ያደግኩበትን መንገድ መለየት ከቻልኩኝ ልጄን በትክክለኛው መንገድ ማሳደግ እችላለሁ። ግን የመጣንበት መንገድ ይሄ ቅጣት ነው ጥቃት ነው የሚለውን ነገር እንዴት ነው ሰው ሊለይ የሚችለው? አለው መለያ ነገር አለው ቤዚ?
አዎ፣ ጥቃትና ቅጣትን መለየት ይቻላል።
እንዴት መለየት እንችላለን?
ምንድነው እንዴት ነው የምንለየው? ልጆቹ ላይ በሚደርሰው ነገር፣ በስነ ልቦናቸው ላይ በሚደርሰው፣ በአካላቸው ላይ፣ በአይምሯቸው ላይ፣ በስሜታቸው ላይ በሚደርሱት ነገሮች ይህንን ነገር በቀላሉ ማወቅ ይቻላል። እንዳልከው ቅድም በእኛ ማህበረሰብ ውስጥ ልጆችን መቅጣት በጣም መልካምና ተገቢ ነው ተብሎ ነው የሚታሰበው። ልጆችን መቅጣት ተገቢም ነው ጥሩም ነው ብለን ብናስብም ብዙ አሃዞች የሚያሳዩት፣ በእኛ አገር ውስጥ የተሰሩ ጥናቶች የሚያሳዩት በጣም በሚገርም ሁኔታ ማለት ነው 74% ያክል ልጆች በዱላ ይደበደባሉ።
ከ100 ህጻናት 74ቱ ይደበደባል ማለት ነው። እኔም አለሁበት ከ74 ውስጥ።
እኛም አለንበት፣ ተደብድበን ያደግናል አዲስ እና ያው ሁላችንም እንደዚህ አይነት ነገር ውስጥ ነው ያለፍነው። ግን እኛ ካደግንበት መንገድ የተሻለ የሚመጣው ትውልድ ደግሞ ይገባዋል አይደለ? ይሄ ነው ዋናው እኮ የመኖራችን ዓላማ ለሀገራችን ይሄ ነው። እኛ ከኖርነው የተሻለ መጪው
ቆይ እኔ የምልሽ ቤዚ፣ ከ100 ህጻናት መካከል 74ቱ እየተደበደቡ እየተገረፉ ነው ያደጉት ብንል ምንድነው ችግሩ? መገረፋቸው ምንድነው ችግሩ?
አካላዊ ጥቃት ነው። ድብደባ በራሱ ባለፈው ሳምንት አካላዊ ጥቃት ምንድነው ብለን አውርተን ነበርና አካላዊ ጥቃት ማለት በልጁ አካል ላይ የሚደርስ ማንኛውም ጉዳት ነው። በጥፊ መምታት ሊሆን ይችላል፣ መቆንጠጥ ሊሆን ይችላል። ይሄ ከአካል ጋር የተያያዙ ነገሮች፣ በመጥረጊያ የሚመታ ልጅ አለ። በጣም አጥፍቶ እጅ የሚቆረጥ ልጅ አለ። እንትኑ ይሄ መሀል ላይ ያለው gap ኡ ላይ ስፋቱ ከትንሽ እስከ ትልቅ ነው። በቁንጥጫ መካከል በጥፊ ተነስቶ እስከ በርበሬ መታጠን የሚደርስ ልጅ አለ። ከጥፊ ተነስቶ እስከ አካል ጎዶሎነት የሚደርስ ልጅ አለ። በመደብደብ ቤተሰብ ልጁን ወዶ ነው የሚቀጣው። ግን ይሄ ተገቢ ያልሆነ ነው።
ወዶ ነው የሚቀጣው ማለት እንችላለን። እኔ ትንሽ ይከብዳል።
አዎ
አሁን በአንዳንድ ጊዜ ዘግናኝ የሆኑ ነገሮችን እንሰማለን በሚዲያም እንደው እኛም በአካልም ቢሮም ሲመጡ ምናልባት አዲስ በዚህ ላይ ሰፋ ያለ ነገር እንትን ይላል። አንቺም ከምታገኛቸው case ኦች አሉ በዚህ በስልጠና በተለያዩ ቦታዎች ላይ እና በጣም የከፉ እንትኖች አሉ፣ የአካል ጉዳቶች አሉ። በደንብ ምናልባት በኋላ ዝርዝሮችን ስናይ የቅጣት አይነቶችን ስናይ የምናያቸው ነው የሚሆኑት እና ግን ቤተሰብ እኔን ወዶኝ ነው ወይ እንደዛ ሲገርፈኝ እንደዛ ሲደበደበኝ የነበረው? አንዳንድ ጊዜ እኮ የመጣንበት መንገድ ወደ ኋላ መለስ ብለን ስናየው የምንወዳቸውን ሰዎች ወላጆቻችንን ሊሆን ይችላል እየሸሸን ነው፣ እየተደበቅን ነው፣ ይመቱናል፣ ይገርፉናል አይነት ስሜት እየተሰማን ያደግነው እና ይሄ የራሱ የሆነ መጥፎ ጎን አለው። በአስተዳደጋችን ላይ በምንመሰረተው ቤተሰብ ላይ የራሱ የሆነ አሉታዊ ጎን አለው። ግን እኔን ስለሚወደኝ ነው ወይ አሁን የሚቀጧቸው ስለሚወዷቸው ነው ስላልሽኝ ነው ቤዚ፣ ምናልባት ልከራከርሽም ፈልጌ ነው። ወደውን ነው የሚቀጡ?
አዎ፣ ምን የሚባል አባባል አለ መሰለ፣ አሁን ወደ ዋና ወደ ውስጥ ስንገባ ወደው ነው ፈቅደው ነው የሚለው አሻሚ ሊሆን ይችላል። ግን እንደ ማህበረሰብ እንደ ኢትዮጵያውያን አንድ የሚባል አባባል አለ። ወላጅ የሚወደው ልጁን ይቀጣል። እና አንተ የጎረቤት ልጅ ሲያጠፋ አይተህ መንገድ ላይ ወይ የሆነ ነገር ሲሰርቅ ይዘህ ምናምን 10 ሳንቲም ዝም ብለው ብታልፍ ያንተ ልጅ ቢሆን እኮ አትቀጣውም ነበር ነው የምትባለው ብዙ ጊዜ። እና እኛ በኖርንበት ማህበረሰብ ውስጥ ከቤተሰቦቻችን አልፎ ጎረቤት በጥፊ ሲመታን ያደግነው። ምክንያቱም ምን አይነት አባባል ስላለ ነው፣ ወላጅ የሚወደው ልጁን ይቀጣል የሚል አይነት መረጃ ስላለ ነው።
ወላጅ የሚወደው ልጅ ይቀጣል ማለት ይገርፋል ማለት ነው። ወላጅ የሚወደው ልጅ ይቀጣል ማለት ይቆነጥጣል ማለት ነው።
ሁሉንም ያካትታል። በኢትዮጵያውያን ማህበረሰብ ትርጉም መሰረት ሁሉንም ያካትታል።
እሺ።
በጥፊ ከመመታት እስከ ከመቆንጠጥ አንስቶ እስከ ትልቁና ግን ምንድነው መታወቅ ያለበት ይሄ ቅጣት ወይም ጥቃት የሚባለው ነገር ባለፈው ስናወራ ነበር። ለማስታወስ ያክል አንደኛ ነገር መታየት ያለበት ተደጋጋሚነቱ፣ ማለት ቆይታው። ለምሳሌ በአመት አንድ የሚገረፍ ልጅና በጥፊ የሚመታ ልጅ ወይም የሚቆነጠጥ ልጅ እና በቀን ሁል ጊዜ በቀን በቀን የሚቆነጠጥ ልጅ እኩል አይደለም። ይሄ የቅጣቱ ቆይታ ከእንደገና ቅጣቱ የሚሰጥበት እድሜ፣ የአንድ አመትን ልጅ አንድ አድማጫችን ባለፈው የነገረኝ የአንድ አመት 1 አመት ሊሞላው 9 ቀን 10 ቀን የቀረው ልጅ በቀበቶ ገረፍኩታል። እና ይሄ አሁን ምንድን ነው እድሜው ላይም ተጽዕኖ አለው ማለት ነው። እና ቅጣትን ስናነሳ በሁሉም አቅጣጫ ይገባል። ሁሉም ነገሮች ላይ ተጽዕኖ ይፈጥራል።
ጥሩ፣ ምናልባት እያፍታታ ነው በደንብ ያየን እንመጣለን።
ተያያዥነት አለው።
ግን እዚች ጋር ምናልባት አንስተን ማለፍ ካለብን ብዬ አስቤ ነው። ይሄ ቅጣት ጥሩ ነው ማለት ቅጣት ጥሩ ነው ወደሚለው ነገር ልንመጣ እንችላለን። ምናልባት መጠኑ ቅድም እንዳልሽው ቆይታው ሊወሰን ይችላልና የቅጣቱ አይነት የምንቀጣበት መንገድ ምን አይነት ነው የሚለውን ነገር በደንብ ማየት ይገባናል እንጂ ቅጣት ሁሉ መጥፎ ነው ልንል አንችልም።
ቆይታው፣ እድሜው፣ አይነቱ፣ አዎ።
ቅጣት ሁሉ ጥሩ ነው ልንል አንችልም። ግን እኔ ጥያቄ የሚቀጣው ሰው እኔን አባቴ ሲገርፈኝ፣ እኔን አባቴን ሲመታኝ ወይ የሆነ ነገር ሲያደርገኝ ሲቀጣኝ ወይንም በር ተዘግቶብኝ ብቻዬን ስውል የቅጣት አይነቶቹ ብዙ ናቸው። ግን በዛ የቅጣት አይነቶች ስቀጣ አባቴ ካለበት ስሜት ተነስቶ ነው እኔን የሚቀጣኝ ወይንስ ለእኔ አስቦ ነው እኔ እንድመለስ እኔ እንድታረም ነው እየተቀጣው ያለሁት? እኔ ጥያቄ አለኝ።
እውነት ነው።
ለምሳሌ የተናደደ አባት በጫማ ወርውሮ ቢመታኝ ወይንም በኩርኩም ቢለኝ አባቴ ስለተናደደ ነው እንጂ የመታኝ እኔ እንድመለስ ከጥፋቴ እንድታረም ፈልጎ አይደለም ብዬ አስባለሁኝ። ትክክል ነኝ?
አዎ፣ እንደዚህ አይነት ነገሮች አሉ። አሁን ብዙ ጊዜ ወላጆች አንዳንድ ጊዜ ለዛ ነው ቅድም ሳወራ ምን አልኩኝ፣ ጥቃት ብዙ ጊዜ ጥቃት የሚፈጠረው ልጆችን ስነ ስርዓት ለማስያዝ በሚደረገው አካሄድ ነው። እና ብዙ ጊዜ ያ ነገር ተለማጅነት ይኖረውና ለምሳሌ አባት በሌላ መንገድ ተናዶ መጥቶ ውጪ ፊት ለፊት ልጁ ጥፋት ሲያጠፋ ሲያገኘው ውጪ የተናደደበትንም ጥፋት ጨምሮ ልጁ ያጠፋውንም ጥፋት ጨምሮ የሚቀጣበት መንገድ ከመጠን በላይ የሆነ ሊሆን ይችላል ብዙ ጊዜ። እና እንደዚህ አይነት ነገር ሲሆን አባትየው ያደረገው ለሱ የሰጠው የቅጣት የተጠቀመበት መንገድ አነስተኛ ሊሆን ይችላል፣ ወይ ጥፊ ወይ ቁንጥጫ። ልጅ ጋ ግን ተገቢ አልነበረም። የልጁ አይምሮ ያስባል እና እችን ውሃ ለደፋኋት ውሃ ደፍቶ ሊሆን ይችላል አባትየው ያገኘው፣ ውሃ ልተደፋ ነው እንደዚህ ያደረገኝ ይላል። አባትየው ግን ውሃ መድፋቱ ብቻ ሳይሆን ወይ ውጪ ሞባይሉ ተሰርቆ መጥቶ ሊሆን ይችላል፣ ወይ ከሰው ጋር ካለቃው ጋር ተጣልቶ መጥቶ ሊሆን ይችላል። እና አንዳንድ ጊዜ ቤተሰብ ቅጣትን እንደ ንዴት ማብረጃም ይጠቀመዋል። ፊት ለፊት ሲያገኝ ልጁን በጥፊ መጥቶ ንዴቱን ያበርደዋል። እንደዚህ አይነት ቤተሰቦች ብዙ ብዙ ቤተሰቦች አሉ። እና አንተ እንዳልከውም እንደዚህ አይነት ነገሮች ይኖራሉ። ስለዚህ እንትናቸው ጉዳታቸው ትልቅ ነው። አዎ፣ የሚያሳድሩ ተጽዕኖ በልጆች ላይ በልጆች ህይወት ላይ በጣም ተጽዕኖ።
ከፍተኛ ነው ሊሆን የሚችለው ማለት ነው።
በተጨማሪ ደግሞ ቤተሰብ ራሱ ይህንን ነገር ይገነዘባል። አይተህ ከሆነ ብዙ ጊዜ ቤተሰብ ውስጥ ለምሳሌ አምስት ልጅ ቢኖር የመጀመሪያው ልጅ በጣም ተቀጪ ነው። ብዙ ጊዜ ጥናቶች የሚያሳዩት ማለት ነው። ከዛ የመጨረሻው ልጅ ብዙ ጊዜ አይገረፍም።
ልክ ነሽ።
እውነት ነው። እና እንደዚህ አይነት ነገር ሁላችንም ላይ ደርሷል። እና ምንድነው የሚባል ብዙ ጊዜ አካባቢያችን ያሉ ሰዎችን ስንጠይቅ ምንድነው የሚሉት? የመጨረሻ ልጅ አይቀጣም፣ ተሞላቆ ነው የሚያድገው ምናምን ምናምን ይላል። ምንድነው ብዙ ጊዜ ወላጅ ልጅ ሆኖ ነው የሚያገባው። ሲያገባ ከዛ ብዙ የእውቀት እጥረቶች ይኖራሉ። ምክንያቱም ትዳር መጀመሪያና መጨረሻ ላይ እኩል አይነት መረጃ ኖሮን አንዘልቅም ትዳራችን ውስጥ። እና የመጀመሪያ ጊዜ መጀመሪያ ላይ የሚወለድ ልጅ ብዙ care ም ብዙ ጉዳትም ያገኛል። ሁለቱ ነው የሚያገኘው ማለት ነው። ብዙ ጊዜ በቃ እንደ ብርቅ ነው የሚታየው። በተጨማሪም ደግሞ ለጥቃትም የተጋለጠ ነው። ምክንያቱም ቤተሰብ በደንብ አድርጎ ነው የሚቀጣው። እንደዚህ አይነት ነገሮች ይፈጠራሉ። የመጨረሻ ልጅ ላይ ግን ቤተሰብ እንዳልኩ ነው፣ አምስት ልጆች ቢኖሩ በአራቱ ልጆች ላይ ብዙ አይነት experience ወይም ብዙ አይነት ተሞክሮ ስላለው የአምስተኛው ልጅ ላይ ወደ መጨረሻ የሚሄዱት ልጆች ላይ የቅጣቱን መጠን እየቀነሰ ይሄዳል። እና ብዙ ጊዜ እንደውም ምንድን ነው የሚሆነው የመጀመሪያ ላይ የተወለደው ልጅ በጣም ጥቃት ስለደረሰበት ከሱ ቀጥሎ ያለው ልጅ በሱ ስር ውስጥ እንዲገባ ይደረጋል። እና ብዙ ጊዜ ታላቅ ወንድሞቻችንን እንደ ጋሼ ወንድም ጋሼ ምናምን እንደዚህ አይነት ነገሮች አሉ ስለምንፈራቸዋለን። እና ብዙ ጊዜ እንደዚህ አይነት ነገሮችም ይፈጠራሉ።
አረ በጣም የሚገርም ነገር ነው እየነገርሽኝ ነው ያለሽው። ምናልባት አንድ ቤተሰብ ውስጥ ወላጅ ሲቀጣ፣ በጣም የሚቀጣ ወላጅ ከሆነ የቤቱ የመጀመሪያም ልጅ ቀጪ ነው የሚሆነው።
አዎ ብዙ ጊዜ።
አዎ መቼ ነው የሚሆነው? ታናናሾቹን በጣም ነው የሚመታውና ይፈራል። እና ይሄ የቅጣት አይነቶቹ በጣም ይሄን ያክል ናቸው። አድማጮቻችን በደንብ እያየን እንድንሄድ ስለፈለኩኝ ነው።
አዎ ማለት ከዚህ ጋር አያይዤ ማንሳት የምፈልገው ነገር ምንድነው፣ ብዙ ጊዜ ጥቃት የደረሰበት ቤተሰብ በልጆቹ ላይ ጥቃት የማድረስ ጥናቶች የሚያሳዩት 85% እድል አለው ልጆች ላይ ጥቃት የማድረስ።
ማለት እየተጠቃ ማለት እያጠቁት እየተገረፈ ቅጣት እየደረሰበት ያደገ።
አዎ ምክንያቱም ቤተሰብ ለምሳሌ አንተ ተቀጥተህ ነው ያደግከውና የተቀጣህበት መንገድ ጥቃት ወደሚባለው ጎዳና የሄደ ነው።
እሺ።
ወደዛ አዝማሚያ ይሄዳል። በርበሬ ስትታጠን በመጥረጊያ በምናምን እየተመታ ከሆነ ያደግከው ከዛ በኋላ አንተ ለሚያጋጥሙ ልጆች እንዴት ነው care የምታደርገው? እንዴት ነው እንክብካቤ የምትሰጠው? ብዙ ጊዜ የልጆችን ጥቃት የሚያደርሱ ቤተሰቦች እነሱ መጀመሪያ በእንደዚህ አይነት ጥቃት የደረሰባቸው ናቸው ተብሎ ይታመናል፣ ጥናቶች የሚያሳዩት ማለት ነው። ከዚህ በተጨማሪ ደግሞ ምንድነው ቤተሰብ ጥቃት ሲደርስበት ብዙ አይነት የአካል፣ የአይምሮ፣ የስሜት ጥቃቶች ይደርሱበታል። እና ያን በዛ ነገር ውስጥ ባለፈው አንድ አድማጫችን አውርቶ ነበረ። እኔ ለሚስቴና ለልጄ ተገቢውን እንክብካቤ ማድረግ አልቻልኩም እንጀራ አባቴ ባደረሰብኝ ጥቃት ምክንያት ብሎ አውርቷል። ታስታውስ እንደሆነ ማለት ነው።
ልክ ነሽ።
እና አዎ ምግብ አይሰጡትም ነበር፣ ለብቻው ነበር የሚተዉት፣ ይመቱት ነበር ከትምህርት ቤት በመጣና በሄደ ቁጥር። እና እንደዚህ እንደዚህ አይነት ነገሮች ተደማምሮ መጥተው አሁን ከ10 ዓመት በኋላ ነው አለ፣ ግን አይወጣም፣ የውስጣችን ተቀብሮ ነው ያለው። እና ከ10 ዓመት በኋላ ምን አደረገው? ሚስት አግብቷል። ሚስቱን ይወዳታል። ለሚስቱ ተገቢውን ፍቅር መስጠት አልቻለም። ለልጁ ተገቢውን ፍቅር መስጠት እንክብካቤ ማድረግ አልቻለም። አንዳንድ ጊዜ እናደድና ልጄ መተዋለሁ አለ። አንዳንድ ጊዜ ደግሞ ተወዋለሁ። እና ይሄ ልጅ አሁን ይሄ ቤተሰብ አሁን balance ወይም እንዴት ነው ለማመዛዘን እየሞከረ ነው ማለት የሚያደርገው ነገር ተገቢ እንዳልሆነ ገብቶታል። ግን አንዳንድ ጊዜ ስሜቱን መቆጣጠር አይችልም፣ ይከብደዋል።
መቆጣጠር ከባድ ሆኖበታል።
እና እንደዚህ እንደዚህ አይነት ነገሮች አሉ የማይካዱ የሚታዩ በህይወታችን ላይ በምናውቃቸው ሰዎች ላይ ማለት ነው። እና ትንሽ ጠለቅ ያለ መረጃ ያስፈልጋል ብዬ አስባለሁ።
ጥሩ አድማጮቻችን፣ እንግዲህ እስከ 9 ሰዓት ድረስ በልጆች ላይ በህፃናት ላይ የሚደርሱ ጥቃቶችን በተመለከተ በማህበራዊ ህይወታቸው፣ በግንኙነታቸው፣ በስነ ልቦናቸው ላይ የሚያሳድረውን ተጽዕኖ እየተመለከትን እንቆያለን። እዚህ ስቱዲዮ ያሉት ባለሙያዎች አንድ የስልክ መልእክት እንዳለ ዮናስ እየነገረኝ ነው። የስልክ መልእክት እናስገባ። ሄሎ፣ ጤና ይስጥልኝ፣ እንደምን ነህ?
Hello ጌታ፣ እግዚአብሔር ይስጥልኝ። እንደምን አለ ጌታ?
አለሁኝ። እንግዲህ ዛሬ ለተከታታይ 2 ሳምንት ከዛሬ ጋር ማለት ነው ያነሳነውን ርዕሰ ጉዳይ አድምጠህናል ብለን እናስባለን። በህፃናት ላይ የሚደርሱ ጥቃቶች በማህበራዊ ህይወታቸው፣ በግንኙነታቸው፣ በስነ ልቦናቸው ላይ የሚያደርሰው ችግር ምንድን ነው እያልን ነው እየተነጋገርን ያለ ነው። እስኪ እንደው ስለ ልጅነት ጊዜ ልታወራን ነው ወይንስ ስለ ልጅ ልትነግረን ነው?
መጀመሪያ ይህን እድል ስላገኘሁ መጀመሪያ አመሰግናለሁኝ። እኔ በልጅነቴ ተቀጥቼ ነው ያደግኩት በአግባቡ።
እሺ።
እንዲያውም የከፋው የምትለው ቅድም ስታነሱ ነበር በበርበሬ እስከ መታጠን የደረሰ ማለት እኛ ግቢያችን ውስጥ የሆነው ሰው 2 ብር ጥለው ያችን ብር እኔ ያገኘ ደሴ ነው ያደግኩት።
እሺ።
ያችን ብር ይዘን ቦርከና ሄደን ስንዋኛሉና ማታ መጣን። ለምሳ ስላልመጣ ማለት ነው። ከኋላ ሰውዬው ብር ጠፋኝ ብለው የት ዋላችሁ ሲባል ብርሃኑ ብር ነበረው እዛ ቤት ዳቦ ገዝተን ዋልን ቦርከና አሉ። ማታ እናቴ ያው በአግባቡ እጄና እግሬ ታስሬ በርበሬ ታጠንኩ ማለት ነው። ከዚያ በኋላ አይደለም የወደቀ ሰው ሲሰጠኝም ጋን ሳንቲም ለመቀበል ይቸግረኛል።
ፍርሃት ነው ያሳደረው። ከዛ በኋላ በውስጡ ፍርሃት ነው ያሳደረቦት።
በቃ ያንተ ያልሆነ ነገርን ያለመውሰድ እንደዛ ነው። እና በእንደዛ አደኩ። አሁን ደግሞ እኔ አሁን ዛሬ የአራት ልጆች አባት ነኝ እና እኔ አሁን ልጅ መቀጣት አለበት ከሚለው ወገን ሆኜ ነው የምነግርና ግን ቅጣት ስንል ምን አይነት ቅጣት ወደሚለው ነው ልናገር የምፈልገው። ገብቶሃል?
እንደ እርሶ ያደጉበትን መንገድ ወደኋላ መለስ ብለን ስናየው ቅድም እንደነገሩኝ በበርበሬ እስከ መታጠን ድረስ የሚደርስ ቅጣት ነው።
እኔ ልጅን ማንበርከክ ሄሎ
ይሄ ጥቃት ነው እኛ የምንለው ጥቃት ነበር ሲደርስቦት የነበረው።
ጥቃት እባክህ ይሄን ቃል ባትጠቀሙ ለህፃናት ደስ ይለኛል። ጥቃት የሚባል ነገር በልጆች ላይ ጥቃት የሚፈጽም ወላጅ አለ ብዬ አላምንም እና ቅጣት በሚለው ብንስማማ ደስ ይለኛል።
ጥሩ እሺ፣ አድማጫችን በበርበሬ መታጠንን ቅጣትን በለው
አዎ ቅጣት ነው።
እሺ፣ ቀጥሉ።
ባልቀጣ ኖሮ በዚያው ቀጥል ነበር፣ ሌባ ልሆን ነበር።
ጥሩ። ምንድን ነው ያሳደረቦት ነገር? ማለት በበርበሬ መታጠኑ ጥሩ ነው፣ ጠቃሚ ነው፣ ጠቅሞኛል፣ ጥሩ ልጅ እንደሆነ አድርጎኛል ብለው ነው የሚያስቡት?
አዎ፣ ቅጣቱ ትልቅ ነው፣ ገብቶሃል። ግን እኔ ከዚያ በኋላ የኔ ያልሆነ ነገር እንዳልወስድ ተምሬበታለሁ ነው ያለሁት። ስለዚህ አሁን ቢሆን እኔ ልጆችን ያን ያክል እንደዛ የምቀጣ ሰው አይደለሁም። ግን ልጆች ካጠፉ የመጀመሪያ መምከር ነው፣ ቀጥለ ደግሞ ማንበርከክ ነው። እኔ ብዙ ጊዜ በቃ ልጅ ካጠፋ ታንበርክከዋል። ከማንበርከክ በላይ አልሄድም። ገብቶሃል። ማንበርከክም ጥቃት ነው ልትሉ ነው አሁን እናንተ ቅድም ስትነጋገሩ፣ በተለይ የአንተ ቋንቋ አጠቃቀም እሷ ስትነግርህ ግራ ሆንክ እንደ ይሄ ሰውዬ ኢትዮጵያዊ ነው ወይ እስከ ማለት ነው የደረስኩት።
እሺ
ገብቶሃል?
እሺ፣ አዎ ገብቶኛል።
እውነቱን ነው። ምክንያቱም ኢትዮጵያውያንን የኛ የራሳችን የሆነም የልጅ አስተዳደግ ባህል አለን። በዛ style ነው እሷ ስትነግርህ የነበርከው። አንተ ግን ግራ አይነት ሆነ። እንዲያውም ለልጁ ለተቀበለ ሰው ይህ ሰውዬ እንግዳ ነው ከሌላ ሀገር ነው ወይ የመጣው ምናምን ያልኩት።
አሁን በመጣንበት መንገድ ላይ ማለት ያደግንበት መንገድ ጠቃሚም ነው። ባህላችን አለን፣ ሃይማኖት አለን፣ ማህበረሰቡ አለ። የመጣንበት መንገድ የሚጠቅመንን ያክል እንደዚሁ ደግሞ ከልክ ያለፉ ቅጣቶች በህፃናት ላይ፣ በልጆች ላይ፣ በአስተዳደጋቸው፣ በስነ ልቦናቸው ላይ፣ በማህበራዊ ግንኙነታቸው ላይ የሚያሳድሩ ተጽዕኖ አለ። እኛ ያደግንበት መጥፎ መንገድ ካለ ለምሳሌ እርሶ እኔ 2 ብር የኔ ያልሆነን ነገር ሳነሳ እናቴ ቀጣችኝ በበርበሬ እስከ ማጠን ድረስ ብለውኛል።
አዎ
አሁን ያንን ነገር እንዳልደግም የራሴ ያልሆነውን ነገር እንዳላነሳ አድርጎኛል፣ ጠቅሞኛል እያሉ ነው። ግን እርሶ በመጡበት መንገድ ልጆቹን እያሳደጉ አይደለም። ማለት በበርበሬ እስከ ማጠን ድረስ የሚደርስ ቅጣት አያደርሱም በልጆቹ ላይ። ስለዚህ አሁን እኛ እየተነጋገርን ያለ ነው ያደግንበት የመጣንበት መንገድ የተቀጣንበት መንገድ ከልክ ያለፈ ከሆነና መጥፎ ከሆነ እኛ ልጆቻችንን የምናሳድገው ግን በእንደዚህ አይነት መልኩ መሆን አይደለም፣ መሆን የለበትም የሚል አቋም ይዘን ነው እየተነጋገርን ያለ ነው። ይስማማሉ በዚህ?
በዚህ ይስማማል በጣም።
እሺ፣ አመሰግናለሁ።
እሺ ጌታ ይበቃናል። እግዚአብሔር ይስጥልኝ።
እሺ አድማጫችን ምንድን ነው ያለን? ትንሽ headset ኡ እየሰራ ስላልሆነ ነው ለእናንተ የምነግራችሁና 2 ብር የኔ ያልሆነን ነገር አነሳሁኝ። የኔ ያልሆነውን 2 ብር ማንሳቴ እናቴ ቀጣችኝ ነው የሚለው። ቅጣቱ ደግሞ በበርበሬ እስከ ማጠን ድረስ የሚደርስ ቅጣት ነው እና ያ ቅጣት ጠቅሞኛል፣ ደግሜ የኔ ያልሆነውን ነገር እንዳላነሳ እንድታረቅ እንድትስተካከልበት አድርጎኛል። አሁን ግን እኔ ልጅ ወልጃለሁ፣ የአራት ልጆች አባት ነኝ። ልጆቼን በዛ ያክል ደረጃን ያልቀጣም። እኔ ያልተቀጣው ቢሆን ኖሮ ሌባ ሆኜ እቀር ነበር ነው የሚለው አድማጫችን። እንደው በዚህ እንግባና በዚህ ትስማሚያለሽ? በዚህ እኔ ስከራከር ነበር ሽንጤን ገትሬ።
አዎ ስትከራከር ሰምቻለሁ። በመሰረቱ 2 ብር መስረቁ ትክክል አይደለም። ስለዚህ የእሱ ቤተሰቦች እሱን ስነ ስርዓት ለማስያዝ የሆነ ቅጣት መውሰድ ነበረባቸው። ቅጣት ነው በርበሬ ማጠንን እሱ ቅጣት ነው ብሎ የተቀበለው እሱ ስለተቀበለው ነው። ለሌላ ሰው ግን አያስኬድም። ለምንድን ነው በርበሬ ማጠን የሚያክል ትልቅ ደረጃ ከመደረሱ በፊት ቁንጥጫ የሚባል ነገር አለ፣ በቀበቶ መገረፍ የሚባል ነገር አለ፣ መመከር የሚባል ነገር አለ። እንደ ወደ አካላዊ መገለጫዎች ባንሄድ ራሱ መምከር የሚባል ነገር አለ። 2 ብር ከሰረክ ነገ ሌባ ትሆናለህ እያሉ 3 4 ደግሞ ከዛ አልሰማ ሲል ደግሞ ወደ መቆንጠጥ መኬድ ይቻላል። ቅድም ያልኩት ነገር አለ፣ ቆይታው የሚባል ነገር አለ፣ እድሜው የሚባል ነገር አለ። ምክንያቱም በርበሬ ማጠን ከጤና አንጻር እንኳን ዶክተሮች ይህንን ሲያወሩ በጣም አስደንጋጭ ነው። በርበሬን የሚያክል ስንበላው የሚያቃጥለን ነገር በአፍንጫችን ሲገባ እንዴት ጉዳት እንደሚያደርስ ቀላል ነው መገመት።
ጉዳቱ ጉዳት ነው ቤዚዬ፣ ግን አምነን የተቀበልነው ነገር እኮ ነው ይሄ። አሁን ጥቃት አይደለም ይሄ ቅጣት በለው እያለኝ ነው አድማጫችን። እና ይሄ ጥቃት አይደለም፣ በበርበሬ ማጠን ጥቃት አይደለም፣ ይሄ ማጥቃት አይደለም። ወላጆች ልጆቻቸው እንዴት ያጠቃሉ፣ እንዴት ይጎዳሉ፣ ይሄ ጉዳት አይደለም እያለን ነው አድማጫችን። እና እንደ የቅጣት አይነት ነው ብለን እስከ መቀበል ድረስ ደርሰናል። አሁን ያ ነገር ትክክል ነው አይደለም የሚል ነገር ነው የምናየው። አድማጭ አሁንም አለ። Hello፣ ጤና ይስጥልኝ አድማጫችን።
ሰላም ጤና ይስጥልኝ።
ጤና ይስጥልኝ፣ እንደምን ነሽ?
እግዚአብሔር ይመስገን።
እንግዲህ ዛሬ ያነሳነው በስነ ልቦና ፕሮግራሞቻችን ላይ የምናነሳው ቤተሰብን በተመለከተ ነው። ዛሬ ደግሞ የህፃናት ጥቃት በማህበራዊ ህይወታቸው፣ በግንኙነታቸው፣ በስነ ልቦናቸው ላይ የሚያደርሰውን ችግር እያየን ነው። እንደው እስኪ ምንድን ነው ያለሽ ሀሳብ?
አዎ እኔም ከራሴ ህይወት ተሞክሮ ነው እና ከልጅነት ስቀጣ ነው ያደግኩት። አድጎልኝ አሁን ቤተሰብ ፍቅር መስጠት ራሱ አልቻልኩም።
ምን ነበረ አስተዳደግሽ? ምን ይመስል ነበር? እስኪ እናውራ ስለሱ። እንዴት ነበር ስትቀጭ የነበረው?
አስተዳደግ
ማን ነበር ሲቀጣሽ የነበረው? ቅጣቱ ምን አይነት ነበረ?
በቃ ግዴለሽ አስተዳደግ ነው። በቃ በሰው ቤት ነው ያደግኩት በልጅነት ጀምሮ። ጥቃት ደርሶብኛል። ተገዶ መደፈር፣ በቃ ከቤተሰብ ፍቅር አግኝቼ አላደግኩም። በቃ በሰው ቤት ነው ያደግኩት። በልጅነቴም ተደፈርኩ። በልጅነቴ ልጅ ወለድኩ። ያ ልጅ ራሱ የት ነው ብዬ ሳላየው ሳላሳድገው ጥዬው ወደ ከተማ ገባሁ። ያ ልጅ ማዶ አሁን መጠጋኝም ፍቅር መስጠት አልቻልኩም። እንደገና አሁንም ልጅ ወልጃለሁኝ። እሷንም በቃ በኃይል ነው በንዴት ነው መማታት መቀጣት።
ማን ነበረ ይሄንን ነገር ማለት በልጅነት ጊዜ ማን ነበር ይሄን ጥቃት ሲያደርስቦ የነበሩ? ለምሳሌ ተገዶ መደፈር ወሲባዊ ጥቃት ነው የምንለው እኛ። ይሄን ወሲባዊ ጥቃት ያደረሰቦት ማን ነው?
ተቀጥሬ በምሰራበት ጊዜ ገጠር ውስጥ ነው። ምንም ሀሳብ መደመጥ በእንጀራ አባትም እንደዚህ በቃ ስቃይ ነበር።
እንደው በስንት አመት ነው ማለት እንችላለን ይሄ ነገር የተፈጸመው?
ስቃይ
በስንት አመት ልጅ እያሉ ነው ይሄ ነገር የተፈጸመው? የስንት አመት ልጅ እያሉ ነው?
ከ10 ዓመት በኋላ እስከ 15 ዓመት ባለው ጊዜ ወልጃለሁ እኔ።
በተገዶ መደፈር ማለት ነው። ተገደው ተደፍረው ነው የወለዱት።
አዎ
አሁን ምንድነው ያደረሰቦት ነገር ታዲያ? ምንድነው የፈጠረቦት ችግር?
አሁን በጣም ችግር ነኝ። ከቤተሰብ ጋር በቃ ፍቅር የለኝም። በቃ ደስተኛም አይደለሁም። ከልጄ መጫወት አልችልም። ተነጋግሬ ማሳመንም በቃ አልችልም። በኃይል ነው ምንድነው ቤት ውስጥም ንግግር ራሱ እኔ አልችልበትም። በቃ በኃይል ነው መታትም ስናደድ ነው እንጂ እንደዚሁ ለእሷ ብዬ አይደለም የምቀጣት። በንዴት ተነስቼ ነው። ለባለቤት ፍቅር አልሰጥም፣ ለልጅም ፍቅር አልሰጥም። ያ ልጁም ራሱ አሁን እንደ ባዳ ነው የምንታየው። አሁን አለ ከኔ ጋር እንደ ባዳ በቃ ዝም ብሎ እንደ ውጭ ሰው ነው እንጂ እንዲህ ፍቅር ተገና ማውራት ራሱ አንችልም። በቃ
ከማን ጋር ነው ማውራት የማይችሉት?
ከልጄ ጋር ከትልቁ ልጄ ጋር አሁን ማለት ነው ምንም አይነት ፍቅር የለንም። እሱንም አላሳደግኩትም፣ አብረንም አላደግንም። አሁን ካደገ በኋላም እኔም መጣ ተዋወቅን እዚሁ። ግን የእናትና የልጅ ፍቅር የለኝም።
በተገዶ በመደፈር አደጋ የደረሰቦት ችግር አለና የስነልቦና ችግር አለ። በዛ ላይ ደግሞ ልጅ ወልደዋል። ከዛ ልጅ ጋር ይሄ ያሉት ግንኙነት ምን ይመስላል? ልጁን ሲያዩ የሚሰማውት ነገር ምንድን ነው?
ልጁ ሳየው በቃ አሁን እኔን ነው የሚያክለው። በቃ እኩያ ልጄ ነው ሳየው በቃ ያው ልጅነት መሆኑ ደስ ይለኛል። ግን ወቅቱ የነበረው ነገር በጣም ስቃይ ነበር። ወልጄ ራሱ ምንም አይነት ነገር ምንም በቃ በችግርም ነው ያደግነው፣ ችግር ውስጥም ነበር። ምንም አራስኝ ራሱ ምንም የሚበላ ነገር አላገኘሁም። በሱ የተነሳ ራሱ የማህፀን ጉዳት ደርሶብኝ ለብዙ ጊዜ ስቸገር ነበር እና በቃ ወደ ከተማ መጣሁኝ ጠፍቼ እዚህም በሰው ቤት ነው ያደግኩት። እዚህ ራሱ በቃ አሁን ከጊዜ በኋላ ትዳር ይዤ አሁን በስራ ላይ ነው።
አሁን እንዴት ነው ከባለቤቱ ጋር ከልጆቹ ጋር ያሉት ግንኙነት ምን ይመስላል?
ያው እንደነገርኩህ ነው። ፍቅር የሚባል ተነጋግሮ ማመን የለም። በኃይል በቃ እንዲህ አድርገው እንዲህ አድርጊው እንዲህ አድርጊው ምናምን ነው እንጂ ያሳደረብኝ ተጽዕኖ በጣም ከባድ ነው።
ተጨማሪ
እስኪ ከባለሙያ ጋር ላገናኞት እባክሽ ቤዛ።
እናመሰግናለን። አንቺ አሁን ልጆች አሉሽ?
አዎ ትልቁ ልጄ ወዲህ አንዲት አለች፣ ያው የ6 ዓመት፣ ያኛው 21 ዓመቱ ነው።
የ6 ዓመት ልጅ አለችሽ።
22 ነው።
ሁለት ልጆች አሉሽ።
አዎ
ትዳርሽስ እንዴት ነው?
ትዳሬ ያው ምንም አይነት ደህና ነው።
ከባለቤትሽ ጋር ያለሽ ግንኙነት?
ከባለቤቴ ጋር ያው በእርግጥ ባለቤቴንም ምንም በቃ ሰርተን በመለወጥ ምናምን ላይ ራሷን ስናገረው እሱም የመለወጥ ዓላማ የለውም። ዝም ብሎ መውጣት መግባት መኖር ነው። በሱ ራሱ ንዴት እኔ አሁን ራሱ በጣም በጤናዬ ላይ በጣም ችግር፣ እንቅልፍ ማጣት ራሱ ችግር መጥቶብኛል። ለምን ይህ አይሆንም ብዬ ንድድ ነው የምለው ራሴ በቃ ራሴ መናደድ ለራሴ ከዛ የተነሳ ጭንቀት በቃ ፈጥሮብኛል።
አሁን የ6 ዓመት ልጅ አለኝ ብለሽኛል እና ከ6 ዓመት ልጅሽ እንዴት ነው አንቺ የምትይዣት? በቂ የሆነ እንክብካቤ ታደርጊላታለሽ?
በቃ ስታጠፋም ስናደድ ነው መማታት። እኔ ስናደድ ያጠፋችው ነገር ካናደደኝ እመታታለሁ እንጂ ለእሷ አስቤ እንድትማር አይደለም የምቀጣት።
አዎ
ስናደድ በቃ
ምትቀጫት እሷን ለማስተማር ሳይሆን ንዴትሽን ለማብረድ ነው።
ለንዴቴ ማብረጃ ነው። በቃ ንዴቴ እንዲበርድ ከመቷት ይበርድልኛል። በቃ እና አሁን እናገራታለሁ።
አዎ
በቃ አንቺ እንደዚህ በቃ አህያ ምናምን እንደዚህ አሰበኝ ደንቆሮ እላታለሁ።
እና ይሄ ቅጣት ነው ማለት ነው።
አዎ፣ ልጅቷ ላይ የስነ ልቦና ተጽዕኖ ይፈጥራል ስሜቷ ላይ።
አዎ፣ እንደኮ እሱ በጣም በእናንተ ትምህርት እየሰማሁ ነው።
አዎ።
አድማጫችንን እጅግ በጣም እናመሰግናለን። ስልክ በውስጥ መስመር ለአብዲ ወይንም ለዮናስ ይስጡልን። እጅግ በጣም ስለደወሉልን እናመሰግናለን።
እሺ፣ አመሰግናለሁ። አድናቂያችሁ ነኝ። በጣም thank you።
አመሰግናለሁ።
እናመሰግናለን።
በ10 ዓመታቸው አሁን የደወሉልን አድማጭ በ10 ዓመት የመደፈር አደጋ ደረሰባቸው። ከዛ በኋላ ልጅ ተወለደ። እስከ 15 ዓመት ባለው እድሜ ወልጅ ያለው ነው የሚሉን እና ከዛ ልጅ ጋር ሆነ ልጅ ያንን ልጅ ቆይቶ ነው አድጎ ምናምን በሰው ቤት በሰራተኝነት ስሰራ ነው ይሄ ነገር የደረሰብኝ። አሁን ግን ባል አግብተው ልጅ ወልደው ልጄን ማሳድግበት መንገድ ነው አሁን እየጸጸተኝ መጣ የሚሉት። ልጄን በዱላ ነው ማስተናግደው። ምንም አይነት ወሬ፣ ምንም አይነት ጤናማ የሆነ ንግግር የለንም። በቃ ዱላ ነው፣ ስድብ ነው ከልጄ ጋርና ያንን ሳደርግ ነው የሚበርድልኝ እንጂ በጣም ኃይለኛ ነኝ። ይሄ በዱላ የማመን ነገር አለ። ምናልባት ወደ መጨረሻ ላይ ይሄን ጥቃት የሚያደርሱ ሰዎች እነማን ናቸው?
አዎ ንዴቴ።
እነማን ናቸው? ይሄን ጥቃት በልጆቻቸው ላይ፣ በሚያሳድጓቸው ልጆች ላይ ወይንም በህፃናት ላይ ጥቃትን የሚያደርሱ ሰዎች እነማን ናቸው የሚለውን ነገር ቅድምም ጠቀስ እያደረግሽው ነበርና አድማጫችን እንዲህ አይነት ሰው ሆኛለሁ፣ አሁን በልጄ ላይ እያደረስኩ ያለው ስድብ፣ ዱላ የመሳሰሉ ነገሮች ጥቃት ናቸው ወይ የሚል ስጋት ያዘለ መልእክት ነው ያላት ይመስለኛል።
አዎ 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 ምንድነው እሷ መጀመሪያ የወሲባዊ ጥቃት ነው የደረሰባት። እኛ አሁን ቀጥለን ምን ልናወራ ያሰብነው ሶስተኛው የጥቃት አይነት ነው ወሲባዊ ጥቃት። ወሲባዊ ጥቃት ማለት ልጆች ወይም ህፃናት ሆነው በሚገኙበት እድሜ ላይ ከነሱ የተሻለ አዋቂ ወይም ወጣት የሚሉ ሰው በተጽዕኖ በመፍጠር የሚያደርስባቸው አስገድዶ የመደፈር፣ ትልቁ አስገድዶ መደፈር ሲሆን ግን እነ ለከፋንም ያጠቃልላል። ላልሆነ ወሲብ ቀስቃሽ ለሆኑ ነገሮች ልጆችን ማጋለጥ፣ ከወሲብ ጋር ተያያዥነት ያላቸው ነገሮች በሙላ ወሲባዊ ጥቃት ነው ተብሎ የሚፈረጁት ማለት ነው። እና እቺ ሴት የቤት ሰራተኛ ሆና ነው እንደዚህ አይነት ነገር የደረሰባት እና እድሜዋ ስንት ነበር ያለችው?
የመደፈር አደጋ ሲደርስባት ከ10 እስከ 15 ባለው ጊዜ ውስጥ ነው ልጅ ተወልዷል በመደፈር ማለት ነው።
አዎ ከ10 እስከ 15 ዓመት ባለው። አዎ። እና በዛ አጋጣሚ ደግሞ ሌላ ጠባሳ ተፈጠረ። ምንድነው? ልጇን ወለደች እና ይህንን የተፈጠረውን ነገር መርሳት አትችልም ልጇ እሷ ጋር ስላለ። እና ከዛ ይህ ነገር እንደተፈጠረ ልጇን የሚገባውን እንክብካቤ ስትናገር ሰማኋት። ለእሱ የሚገባውን ነገር ማድረግ አልቻልኩም እና እሱ እኔን አክሏል፣ ግን ከእሱ ጋር ጥሩ ግንኙነት የለኝም አለች። ጥሩ ንግግር የለንም፣ እንደማይገናኙ ብዙ ነው እንትን ያለችን። እና ከዛ በኋላ ይሄ ሁሉ ነገሮች አለፉና ደግሞ የራሷን ትዳር መሰረተች አድማጫችን። እና የራሷን ትዳር መስርታ ደግሞ ከባሏ ጋር የሚኖራት ግንኙነት እና ከልጇ ጋር የሚኖራት ግንኙነት ላይ ይሄ የተፈጠረባት ወሲባዊ ጥቃት የተለያዩ ችግሮችን እየፈጠረባት ነው። እና ለምሳሌ ስንመለከት ብዙ ጊዜ ወሲባዊ ጥቃት አካላዊ ጥቃትንም ይጨምራል፣ ስሜታዊ ጥቃትንም ይጨምራል። አራተኛውን ደግሞ የጥቃት አይነት መገፋትና መተው የሚሉትንም የጥቃት አይነቶች ይጨምራል። እና ወሲባዊ ጥቃት በጣም ውስብስብ ነው ማለት መረጃዎች የሚያሳዩት የሁሉንም ጥቃት አይነቶች አጠቃሎ ነው የሚይዘው። ምክንያቱም እቺ ሴት ስትደፈር አካላዊ ጥቃት ደርሶባታል። በጉልበት ነው የተደፈረችው። እንደገና ስሜቷ ተጎድቷል። ሁለተኛ ተገፍታለች፣ ተተዋለች። ምክንያቱም ብዙ ጊዜ እህቶቻችን ሲደፈሩ፣ እናቶቻችን ሴቶች ሲደፈሩ ምንድነው የሚፈጠረው ነገር? አንደኛ ተደፍሬያለሁ ብለው እንዳያወሩ ይሳቀቃሉ። እና በዚህ ምክንያት ለስሜታቸው አግባብ የሆነ ምላሽ ወዲያው አያገኙም። ስሜታቸውን አምቀው ነው የሚይዙት ማለት ነው። በዚህ ምክንያት የስሜት ጫና ይፈጠርባቸዋል ማለት ነው። ሁለተኛ ነገር ደግሞ ማህበረሰባችን ውስጥ ጎሽ ተብሎ የመቀበል አይነት አዝማሚያ የለም። የተደፈረች ሴትን ብዙ መገለል ነው እንጂ እርዳታ አይነት ነገር ብዙ የለም። እንደውም አሁን አሁን ይሄ ነገር ትንሽ እየተለወጠ መጥቷል። ሰው አንድ ላይ በመሆን ምላሽ እየሰጠ ነው። እና የደወሉልን አድማጫችን
ትንሽ በጣም ከፍተኛ የሆነ የስነ ልቦና ጫና እንደደረሰባቸው ነው የነገሩን።
አዎ ምን አለች ስትናገር መተኛት አልችልም አለች። አሁን ደግሞ ይብስ ብሎ መተኛት አልችልም አለች። ብዙ ጊዜ እንቅልፍ የለኝም አለች። እና ከባሌ ጋር እጨቃጨቃለሁ፣ ከልጄ ጋር እጨቃጨቃለሁ አለች። በጣም የሚያሳዝነው ልጅቷን ስትቀጣት ልጅቷ እንድትታረም ወይም ለማስተማር ሳይሆን እንዴት ነው የምትቀጣት? የእሷን ንዴት ለመወጫ ነው። እና እችን ልጅ ማሰብ ይቻላል። የዚችን ልጅ ስነ ልቦና ካሁኑ ማየት ይቻላል። እና ይሄ ከቅጣት አልፎ ጥቃት ሆኗል ማለት ነው። እና ልጅቷም እየተጎዳች ነው፣ እናትየው ተጎድታለች። ከዛ ቤተሰብ ውስጥ በሚኖረው ፍትጊያ ውጥረት ደግሞ አባታቸውም ባልየው እየተጎዱ ነው። እና ይሄ ቤተሰብ ቅድም ያው ስልክሽን ተይልን ብለናታል።
የሚያስፈልገውን እርዳታ እንግዲህ የባለሙያ እርዳታ ለመስጠት እንሞክራለን።
ጥሩ አብዲ ያልኩ አዲሴ ማለት አሁን አይነቶቹን ብናይ የተሻለ ነው ብዬ አስባለሁኝ። ምናልባት ከዚህም case መንደርደሪያ ሀሳብ ካለ ትችላለህ።
ነው አሁን ከቤዝ ካነሳችሁና አድማጫችን ከሰጠችን አስተያየት አንጻር ስንሄድ ብዙ ጊዜ ሰዎች ጥቃትን ከቅጣት ጋር የሚያገናኙት ነገር ቤተሰብም ወይም ወላጅም አለማስተዋል ብዙ ጊዜ ይታይበታል። ምክንያቱም ልጄን መለስኩ ብሎ ነው የሚያስበው በመልካሙ ሁኔታ። ቅድም ደግሞ አድማጫችን እንዳለች ስሜቴን መግለጫ በቃ ንዴቴን መወጫ አረጓለሁ የሚል ነገር አለና እነዚህ ሁለቱ የተለያየ ጽንፍ ናቸው። ቅድም ቤዝ ስተነትነው ካለቻቸው ምንድነው እነዚህ ጥቃት የምንለው ወይም አንድ ልጅ ተጠቃ ወይም ተጎድቷል ወይም ከስነ ልቦና አኳያም ከማህበራዊም አንጻር ተጎድቷል ተጠቅቷል የምንልበት ደረጃ አካላዊ ሲሆን ለምሳሌ አካላዊ ላይ የመደፈር ሊሆን ይችላል፣ የተለያየ ድብደባዎች፣ የተለያየ ነገር ይሆናሉ ማለት ነው። ስሜታቸው ላይ ደግሞ ፍላጎትን አለመረዳት። ለምሳሌ ብዙ ጊዜ ወላጆች ለልጆቻቸው ስሜትን የመረዳት ነገር የለም። ልብስ እንኳን ሲገዛ የልጅን ፍላጎት አያይም። ወላጅ የሚፈልገውን ነው። ስለዚህ ስሜታቸው ላይ ነው ጥቃት እያደረስን ያለ ነው። ምንድነው ልጅ የሚፈልገው ባለ አቅም ማለት ነው። በተጨማሪ ደግሞ ይሄ አይምሮአዊ ለምሳሌ ትምህርታቸው ላይ ወላጆች ሁል ጊዜ ልጆቻችን ትምህርታቸው ላይ በጣም ጎበዝ እንዲሆኑ እንፈልጋለን። ነገር ግን ምን ያህል አይምሯቸውን ጠብቀናል? ብዙ ጊዜ ወላጅ ይሄንን ስራ አይሰራም፣ ያጥና ይላል፣ material ይገዛል። ግን ምን ያህል ስሜቱን ጠብቆለታል፣ አይምሮ ምን ያህል ጠብቆታል የሚል ነው። ሌላው ወሳኙ ነገር እኛ ጋም ከሚመጣው አብዛኛው case አብዛኛው ጉዳዮች አንጻር ይሄ ማህበራዊ ላይ ያለ ተጽዕኖ ነው። ማህበረሰቡ ላይ ያለ ማህበረሰቡ በልጆች ላይ የሚያደርሰው ተጽዕኖ አለ። ለምሳሌ በጓደኝነት ትምህርት ቤት ላይ ትምህርት ቤቶች ላይ ልጆች ብዙ ጊዜ ስሜታቸው ይጎዳል። ጎረቤት እየተፎካከረ ነው የሚያድገው። ምግብ እንኳን የሚበላውን የሚፈልገውን ሳይሆን የምናበላው የከሌ ልጅ በልቷል ጎበዝ ምናምን እያለን ልጆችን እያፎካከር፣ ስለዚህ ይሄ ስሜታቸው ላይ ወደፊት ምክንያቱም በራሳቸው እንዲቆሙ አናደርግም እና ብዙ ጊዜ ልጆች ሲጠቁ ቅጣትንም ወላጅ የሚያስበው ልጄን መለስኩት፣ እንደውም አንዳንድ ምን ይባላል የሴት ልጅ እንዳይባል ልጄ ይላል ማህበረሰቡ። ምን ማለት ነው? አይቀጣ አትቀጣም እናት ነው ሀሳቡ። ግን መቅጣት ምንድን ነው? ልጁ ሁል ጊዜ ሲቀጣ ምን ላይ ነው የሚያርፈው? ወደፊቱስ ምንድን ነው? ለምሳሌ አሁን ቅድም ያናገረችን ባለ አድማጫችን ምንድን ነው እኔ ምጮህባት ስሜቴን ወይም ይሄ ንዴቴን ለማብረድ ነው እንጂ እሷ እንድትመለስ አይደለም። ስለዚህ ወላጅ ማድረግ ወይም ማተኮር ያለበት ሁል ጊዜ ልጁን ሲቀጣ ወይም ልጁ እንዲመለስ ሲፈልግ ሁል ጊዜ ማድረግ ያለበት ጥፋቱን ብቻ ላይ ማተኮር ነው ያለበት። ለምሳሌ ጥፋቱ ውሃ መድፋት ቢሆን አላግባብ ነው፣ ልክ አይደለም። ነገር ግን ስድብ፣ አሁን ቅድም ቤዝም እንዳናገረቻት እሳደባለሁ አለች። የተለያዩ ስድቦች፣ እነዚያውን ስድቦች ስሜቷ ላይ ነው ያቺ ልጅ ላይ ወይ ያ ልጅ ላይ ስሜት ላይ ነው የሚያሳድረው ተጽዕኖ።
ከዚህ ጋር አንድ ላይ አድርገን የጥቃት አይነቶችን ብናይ የተሻለ ነው የሚሆነው። አሁን ለምሳሌ ቅድም ወሲባዊ ጥቃት አንዱ ነው አይደል? ከዚህ ወሲባዊ ጥቃት አንዲት ልጅ ላይ ወይንም አንድ ልጅ ላይ ቢደርስ አብሮ የሚመጡ ሌሎች ተደራራቢ ጥቃቶች አሉ እያላችሁን ነበር። የስሜት ጥቃቶች ብዙ ጊዜ ያልተረዳናቸው አሁን የዚህ በአካል የሚደርሱ ጥቃቶች የታወቁ ናቸው። ምንም እንኳን እስካሁን ድረስ እነዚህ ነገሮች ጥቃት ናቸው ወይንስ ቅጣት ናቸው ብለን ስላልወሰንን አንዳንድ ጊዜ እንደ ቅጣት የተቀበልናቸው ነገሮች አሉ። ቅድም መጀመሪያ ላይ የገባው አድማጫችን እንደነገረን ማለት ነው። በርበሬ ማጠን ለኔ ጥቃት አይደለም፣ በቃ ቅጣት ነው። ታርሜበታለሁ፣ ተስተካክዬበታለሁ። ከዚህ በኋላ ያንን ነገር እንዳልደግም ያ ከፍተኛ የሆነ ቅጣት አትርፎኛል፣ ከመጥፎ ነገር ሌባ እንዳልሆን እንዳልሰርቅ አድርጎኛል። በልጅነቴ በርበሬ ስለታጠንኩ ነው ያለን አድማጫችንና ይሄ አሜን ብለን የተቀበልናቸው ነገሮች አሉ።
ብዙ ጊዜ አሻሚ ነው ምንቴ፣ ብዙ ጊዜ አሻሚ ነው።
በቃ ቅጣት ነው። አዎ ቅጣት ነው ብለን የተቀበልነው።
ምን አይነት ነገር አለ? ለምሳሌ የመጀመሪያ አድማጫችን ምን አለ? በርበሬ መታጠኔ እኔ ከጥፋት ወይም አሁን ላለሁበት የተስተካከለ ነገር ጠቅሞኛል አለ። የሚጠቅም ከሆነ ልጆቹ ላይ ግን አያረግም አይደለ? ጥቅም እሱን ከጠቀሙ ልጆቼ ላይ አላረግም ማለት። ስለዚህ በሌላ አማርኛ ምንድነው አይጠቅምም ማለት ነው። አሁን
በርበሬ መታጠኑ ግን ጥቃት ነው።
ጥቃት ነው። ለምንድን ነው እሱ ጥቃት ነው ብሎ ስላልተቀበለው ወይም ደግሞ ሌሎች ሁኔታዎች እሱን አስተካክሎት ይሆናል። ሌሎች ሁኔታዎች ግን እሱ ያ ቅጣት ነው እኔን ያስተካከለኝ፣ ነገር ግን አሁን ልጆቼ እኔን አላረግም ነው። የሚጠቅም ከሆነ ለምንድን ነው ልጆቹ ለማይሆነው? አይጠቅምም ማለት ነው። ስለዚህ ጥቃት ነው።
ቅድም ቤዝ ብለሃለች እኮ።
ስለዚህ አሁን የሚታወቁ እነዚህ በአካል ላይ የሚደርሱ ጥቃቶች አሉ አይደል? ወሲባዊ ጥቃት አለ። እነዚህን በደንብ እናውቃቸዋለን።
እናውቃቸዋለን።
ተግባራዊ የሆኑ ነው። በምን ያህል ታቅበናል፣ ምን ያህል ተከልክለናል ከእንደዚህ አይነት ነገር የራሱ የሆነ ጥያቄ አለ፣ መመለስ ያለበት ጥያቄ ነው። ግን ሌሎቹም አሉ ነው እናንተ የምትሉ ምን ምንድን ናቸው?
አሉ። ለምሳሌ እኔ በጣም እንዲተኮርበት የምፈልገው ይሄ ማህበራዊ ግንኙነት ላይ ያሉ ጥቃቶች አሉ። ለምሳሌ ከልጆች አንጻር ስናይ ምንድነው ልጅ ለምሳሌ በልጅነቱ ጀምሮ ሰው ፊት ቆሞ የማውራት ራሱን የመግለጽ ነገር ብዙ ጊዜ የለም። ይሄ ምንድነው ቤተሰብ ውስጥ አንድ ላይ ተሰብስቦ ወላጅ ሲያወራ ወደ ጓዳ ሂድ ተጫወት፣ የተለያዩ ምክንያቶችን በመስጠት ልጆች በራሳቸው ስነልቦናቸውን አሳድገው በሰው ፊት መናገር በሰው ፊት ማውራትን በራስ መተማመኑን እንትን እንዲጠፋ ነው የሚያደርገው። ይሄ ምንድነው ማህበረሰቡ ወይም ይሄ ቤተሰብ አንድ የማህበረሰብ ውጤት ነው። እዛ ውስጥ የሚደርስ ጥቃት አለ።
የስሜት ነው ይሄ ጥቃት።
የስሜት ነው ይሄ ስሜት።
እሺ።
ማህበረሰቡ የሚሰጠው የስሜት ለምሳሌ ልጆች ትምህርት ቤት ላይ assignment እንኳን ሲያቀርቡ በ confidence አይናገሩ። አው ያውቁታል እኮ ለምን ሰው ፊት መናገር 40 ሰው 30 ሰው 20 ሰው የተሰበሰበበት ጋር ለምንድን ነው መናገር ማይችሉ? ስሜታቸው ላይ ከፍተኛ ጥቃት ነው። ለምን ሁለት ወላጅ ፊት ወይ ወንድሞቹ ፊት ማውራትን እንዳያወራት የተደረገ ልጅ 40 20 ሰው እየበዛ ሲሄድ ቁጥሩ እዛ ላይ ማውራት ነገር የለም። ይሄ ስለማይችል አይደለም። ስሜቱ ላይ ግን የደረሰ ጥቃት አለ በልጅነት።
ወላጆች ወይም አሳዳጊዎች በልጆች ላይ በደንብ እንትን እያልን እንድንሄድ ስለፈለኩ ነው የማቋርጠው፣ ይቅርታ። ወላጆች ወይም አሳዳጊዎች በልጆቻቸው ላይ የስሜት ጥቃት እያደረሱ መሆኑንና አለመሆኑን እንዴት ማወቅ ይችላሉ? የስሜት ጥቃቶችስ ምን ምንድን ናቸው?
በሚገርም ሁኔታ ብዙ ጊዜ ወላጆች ልጆቻቸው ላይ የስሜት ጥቃት ሲያደርሱ አይገነዘቡትም። በጣም በሚያሳዝነው ነገር ለዚህ ነው እና ብዙ ጊዜ ስሜት ላይ የሚደርሱ ጥቃቶች ጉዳታቸው ወይም ተጽዕኖ መፍጠራቸው ትልቅ የሚሆነው ለዚህ ነው። ምክንያቱም ልጅ አንተ አትረባም ሲባል ቤተሰብ ብዙ ማለት ምንድን ነው አትረባም ትረባለህ የሚለው ብዙ የቃላት ጨዋታ ነው የሚመስለው እንጂ ብዙ ከዛ ያለፈ ትርጉም አይሰጠውም ወይም ይመዝናል ብሎ አያስብም። ቅድም ማለት ልጄን አህያ እላታለሁ አለች እና አህያ ማለት አህያ ለአህያ የምንሰጠው value ምንድን ነው? ማህበረሰብ ውስጥ ያለው አህያ ትልቅ ስድብ ነው እና አትረቢም ነው የምትላት ብዙ ወላጆች አሉ። ቅድም ባለፈው ሳምንት ብዬ ነበር። አንድ ወላጅ ምን ሲል ሰማው፣ ትምህርት ቤት ውስጥ ልጁን ደደብ ተብሎ ተሰድቦበት ወላጅ አባትየው በጣም እብድ ሆኖ ነው የመጣው እኛ ቢሮ ማለት ነው። እና እንዴት ልጄ ደደብ ተብሎ ይመጣል? ግን ለብዙ ማህበረሰባችን ክፍሎች ደደብ ምንም ብዙ እንደ ትልቅ ስድብ አይታይም። ማህበረሰቡ ማያየውም፣ ቤተሰብ ማያየውም። ልጅም ደግሞ ብዙ ጊዜ ይሄንን ሲሰደብ feel ያደርጋል፣ ይሰማዋል፣ ስሜቱ ይሰማዋል። ይሄንን ተጽዕኖ ግን የሚፈጥረው ልጁ ልክ ማንነቱ የሚመሰረትባቸው እድሜ ላይ ሲደርስ አትረባም ነው የተሞላው ነገር ገብተዋል። አትደግ ነው፣ አትወቅ ነው እና በጣም የሚያሳቅቁ አይነት ስድቦች አሉ። ድፍት ያርግህ፣ አትደግ ምናምን እንደዚህ እንደዚህ አይነት ነገሮች እና እነዚህ አንዱ የስሜታዊ ጥቃት መገለጫዎች ናቸው።
ምንድነው ተጽዕኗቸው? ምንድነው የሚያደርሱት በልጁ ላይ በሚያድገው ልጅ ላይ? አሁን ቅድም ከአካላዊ ጥቃት ጋር ተያይዞ አሁን ለምሳሌ ስንገረፍ ወይንም ሕፃን ልጅ ሲገረፍ ዝም ብሎ ይሄን ለምን አደረክ እንደዚህ እንዳታደርግ ተብሎ አይደለም የሚገረፈው፣ እየተሰደበ ነው የሚገረፈው። እነዚህ ስድቦች ከፍተኛ ጉዳት አላቸው እያልሽን ነው እየነገርሽን ያለሽው። ምንድነው ጉዳታቸው?
ለዚህ እኮ ነው ቅድም ሳነሳ መጀመሪያ ላይ ምን ብያለሁ? ብዙ ጊዜ አካላዊ ጥቃት ሲፈጸም ስሜታዊ ጥቃት አብሮት ይፈጸማል ብያለሁ። ምክንያቱም ልጅ በቀበቶ እየተገረፈ እናት ስትገርፍ አፍ ዝም ብላ አይደለም አንተ ባለጌ ድፍት ያርግህ ምናምን ምናምን እያልሽ ነው የምትገርፈው። እና የዚህን ጊዜ ከአካል ባለፈ አካሉ ላይ ከምናያቸው ነገሮች ባለፈ ስሜቱ ላይ የሚፈጥሩ ነገሮች አሉ። ስሜቱን ደግሞ ምንድን ነው የምናደርገው? በዋነኝነት ልጁ ለራሱ የሚሰጠው ዋጋ እንዲቀጭጭ ነው የሚያደርገው። እየቀነሰ እየቀነሰ ይሄድና ልጁ እኔ አልረባም። ብዙ ጊዜ እኮ ትምህርት ቤቶቻችን ላይ እኛም ያለፍንበት ነገር አለ። አስተማሪ የቤት ስራ ሰጥቶ ሰርተን ተመልሰን ተማሪዎች ፊት ለፊት ለማቅረብ የሚደረግ ትግል ትግል አይደለም።
አንተ አቅርብ፣ አንተ አቅርብ፣ አንተ አቅርብ።
አዎ እንዴ አንተ አቅርብ፣ አንቺ አቅርብ። የ group ከሆነማ የቡድን ከሆነ የብቻ ሲሆን ደግሞ የሞት ሽረት ነው በቃ።
አይተህ እንደሆነ ብዙ ሰው ሆዱን ያማዋል፣ stress ማለት ነው። ሽንት ቤት ይመላለሳል፣ ላብ አለ፣ የድምጽ መቆራረጥ አለ፣ ሽንቱ ይመጣል። ብቻ በጣም ብዙ ነገር ነው እና እኔ አልፌበታለሁ በእንደዚህ አይነት ነገር። እኔ አንዱ እንደዚህ አይነት ነገር አጋጥሞኝ ነበር እና ወላጆች ከሚያደርጉት ነገር የተነሳ ነው። ምክንያቱም ወላጅ መልካም ነው ብሎ ነው ያንን ነገር ሲያደርግ የነበረው። ግን ምንድነው አንደበታችን ህይወታችንን ይሰራዋል፣ ወደድንም ጠላንም። ምክንያቱም ሰው ብዙ ጊዜ ምን የሚባል ነገር አለ፣ የሚናገረውን ነገር ይሆናል። ብዙ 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 አሁን አንድ አባባል አለ፣ በለፈለፉ ባፍ ይጠፉ። ይሄ እኮ ነው አንዱ፣ ይሄ ነው የምትናገረው ነገር ይከተልሃል አይደለ? እንደዚህ አይነት ነገሮች አሉና ልጁ ላይም ስናይ ልጁ ላይ ትልቅ ተጽዕኖ ያደርሳል። ልጁ ላይ ምንድነው ከሚያደርሳቸው ተጽዕኖች አንደኛ ያልኩ ቅድም ምን አለ፣ ለራሱ የሚሰጠውን ግምት ያቀጭጨዋል። ምክንያቱም እኔ እችላለሁ ብለህ ማታስብ ከሆነ ነገሩን ማድረግ አትችልም። ብዙ ጊዜ ብዙ ትላልቅ ሰዎች ሲናገሩ ሰምተናል። እና ኃይሌ ሯጩ ኃይሌ በጣም ይሄንን ነገር ይቻላል ብሎ እንደ መፈክር ይዞ ሲወጣ በጣም የብዙ ኢትዮጵያውያኖችን እይታ ነው የከፈተው አይደለ? እንደዚህ እንደዚህ አይነት ነገሮች አሉና ይሄ ልጅ ተሰድቦ ተንቋሾ አደገ እንበልና ልክ ማንነቱን የሚመሰርትበት ማንነቱን ማወቅ የሚፈልግበት እድሜ ላይ ሲደርስ፣ ልክ ወጣት ለመሆን ሲደርስ ከ12 ዓመት ጀምሮ በሚያደርገው ወጣት ለመሆን በሚያደርገው የእድሜ ፍትጊያ ላይ ምን ይሆናል? ልጁ እየተሞላው የሚያውቀው ነገር አትረባም፣ አትደግ ምናምን ምናምን ነው። ቤተሰብ ተናዶ ሲገርፍ ምናምን ተናገር ለቤተሰብ ብዙ አያውቀውም። ልጅ ላይ ግን ያ ነገር ገብቷል እና እንትን አለ። እኔ እንደውም አንድ client ነበረኝና ምንድነው ቤተሰብ ውስጥ እናትና አባት ይፋታሉ። ሲፋቱ በዛ መሀል አክስት ትገባለች። አክስት ስትገባ ልጆቹን እያሳደገች ነበርና ምን ትለዋለች? ዲቃላ ትለዋለች ልጁን ማለት ነው። እና ብዙ ጊዜ እሱን ስነ ስርዓት ለማስያዝ ስትጠቀም የምትጠቀማቸው word ኦች አንተ የዲቃላ ልጅ አሁንስ ምናምን ምናምን ነው። እና ልጁ እናትና አባቱ ከብዙ ዓመታት በኋላ ትዳሩ ድጋሚ ተሰራ እና ትዳሩ ድጋሚ ተሰርቶ አንድ ላይ ሲሆኑ እናትና አባት፣ ልጁ ግን ከቤተሰቦቼ ጋር አልሆንም አለ። አልፈልግም፣ እኔን የዲቃላ ልጅ አስባሉኛል። እና ልጁ በጣም በሚያሳዝን ሁኔታ በጣም በጣም በቃ ትልቅ ጉዳት ደርሶበት እስካሁን አላገገመም።
ይህ ከስነ ልቦና ጫና ጋር ተያይዞ ምናልባት ሌሎች ከስሜት ጥቃቶች ጋር ተያይዞ ከዚህ ፈሪ የመሆን፣ ድንጉጥ የመሆን እንደዚህ እንደዚህ አይነት ነገሮች ምናልባት
አዎ፣ ብዙ ምልክቶች አሉት የስሜታዊ ጥቃት። አሁን አንዱ እንደ አንድ እንትን አድርገን እናውራውና ሰዓትም ብዙ ስለሌለን ብዙ ጊዜ ስሜታዊ ጥቃት ላይ እንደዚህ አይነት ነገር ምልክቶቹ ምንድነው የሚሆኑት? ራስን አለመቀበል።
ምን ማለት ነው? ራስን አለመቀበል?
ራስን አለመቀበል ማለት በቃ አትረባም ተብለው እንዴት እኔ እችላለሁ ብለው ይነሱ። አሁን ቅድም ያልኩ ዝቅ አድርገው ነው ስሜታቸው ዝቅ ብሏል። Already ስሜታቸው በጣም ታች ወርዷል እና ራሳቸውን መቀበል አይችሉም። ሁለተኛው ደግሞ አንዳንድ ሰዎች ብዙ አይተህ ከሆነ ሁለት አይነት ነገር ነው ያለው። ዝም ይላሉ፣ አያወሩም። ብዙ ጊዜ ባለፈው አድማጫችን የነገረን አለ፣ ትዳሬ ውስጥ ገብቼ ሚስቴን አላወራትም አለ። አንዳንዶቹ ደግሞ በጣም ያወራሉ። ብዙ የሚያወሩ ሰዎች አሉ፣ ያለ ገደብ ማለት ነው። ድንጉጥ ይሆናሉ፣ ፈሪ ይሆናሉ። አንተ ያልከው ነገር ማለት ነው። በሰዎች ፊት መቆም አይችሉም፣ መናገር አይችሉም። ምንም ነገር ፈጽም ያንን ብርጭቆ አምጣና እዚያ ድርስ ስትላቸው ብዙ ጊዜ እንደዚህ አይነት ነገር ውስጥ የሚያልፉ ልጆች ሰው ፊት ሲሆን ብርጭቆ ይሰበርባቸዋል። ምንም እንቅፋት ሳይመታቸው ምናምን ማለት ነው። እንደዚህ እንደዚህ አይነት ነገሮች አሉ። ከእንደገና ደግሞ ያለ እድሜያቸው እንደ ትልቅ ሰው ይሆናሉ። በቃ በጣም የሚያሳዝነው ነገር እሱ ነው።
አዎ፣ እንደዚህ አይነት ልጆች ብዙ አይቻለሁኝ።
ምክንያቱም አምቀው በቃ የሚገድሉት ነገር አለ። ገባ ልጅ ሆነው እንደ ልጅ መጫወት አለባቸው። ምክንያቱም ይሄ የልጆች እድገት ራሱ ሌላ ሳይንስ ነው፣ ሌላ ጥበብ ነው ማለት ነው። እና በዛ ውስጥ ነው ማለፍ ያለባቸው ማለት ነው። እና ምንድነው እየሆነ ያለው? ልጆች ትክክለኛ የሆነውን የእድገት ደረጃዎችን እያገኙ እንዳያድጉ ነው የሚያደርጋቸው ማለት ነው። አንዱ የስሜታዊ ጥቃት የሚያደርሰው ነገር ማለት ነው።
ጥሩ አድማጮቻችን፣ እንግዲህ እስከ 9 ሰዓት ድረስ ይህንን እያየን እየተመለከትን እንቆያለን። የህፃናት ጥቃት በማህበራዊ ህይወታቸው፣ በግንኙነታቸው፣ በስነ ልቦናቸው ላይ የሚያደርሰው ችግር ምንድን ነው? ደውሉልን፣ ሀሳብ አስተያየቶቻችሁን ላኩን። እናስቀጥል።
አብዲ እንኳን በደህና መጣ።
እንኳን ሰላም ቆየ። ምንቴ ያው በርካታ አድማጮቻችን በስልክ እየደወሉልና ያው ከነሱ ጋር ስገናኝ ነበር። እንደምታውቀው 81 11 ጊዜ እየሰራ አይደለም እና ነገር ግን ይህንን ፕሮግራም በምንሰራበት ሰዓት ብዙ ጊዜ አድማጮቻችን ሲደውሉልን በምናቀርባቸው ሀሳቦች ላይ የሚስማሙ ናቸው በአብዛኛው ማለት ነው። ዛሬ ግን በቀረበው ሀሳብ ላይ በሀሳብ በፍጹም ብልጫውን የወሰዱት እነሱ ናቸው። እንደው ዝም ብዬ እንኳን በግምት በ percent ባስቀምጥ 70% የሚሆኑ አድማጮቻችን በተነሳው issue የማይስማሙ ናቸው። ማለት አካላዊ ቅጣት የሚለውን ነገር ማለት በፍጹም መወገዝ አለበት ብለው እንደማያምኑ ናቸው። ምክንያቱም አንደኛ ገደብ ብለውም አስቀምጠዋል። ለምሳሌ አካላዊ ቅጣት ገደብ ሊኖር የሚለው ያስማማናል። ነገር ግን አካላዊ ቅጣት ለልጆች አያስፈልግም የሚለው ነገር በፍጹም አያስማማንም ብለው አንዳንድ ጊዜ እንደውም ይሄኛውን issue መነሳቱን ይሄ እንደ መጤ ባህል አድርጎ የመመልከትም ነገር አሉ። ልጆቻችን የስልጣኔ ምልክት ሁል ጊዜ በቃ አሜሪካ ወደ አውሮፓ ያደረገውን ነገር ልክ እኛ ጋር እንደዚህ ልታመጡ ትፈልጋላችሁ አይነት ነገር ነው።
ስልጣኔ ጋር ተያይዞ
ቅድም እንደውም በስልክ የመጡ አድማጫችን ከአንተ ጋር ሲያናግሩ ትንሽ እንደው ቀዝቀዝ ብሏል እንጂ እዛ ስልክ ላይ ሲያናግሩኝ እንደውም ልጆቼን አንበረክክ ነበር እንዳልኩት እንደው ምንቴ ቢያገኙ እንደውም አንተንም ያንበረክኩ ነበር እና
ያው ስቱዲዮኛ ተንበርክኬያለሁ።
አዎ ልክ እንደዛው ነው። እና የተወሰኑ አድማጮቻችን ግን ለምሳሌ አንድ አድማጫችን ምንድን ነው ያለው? እናቴ ከሞተች በኋላ አባቴ እኔን ለማሳደግ ሲል ሌላ ሴት አግብቶ ነበርና በእንጀራ እናቴ የደረሰብኝ ስቃይ ቀላል አይደለም፣ በእሳት ሰውነቴ እስከ መቃጠል ድረስ ነው የደረስኩት ነው ያለው። እና ያ ተጽዕኖ አድርጎብኝ በአሁኑ ሰዓት የትኛውንም ሴት ማናገር አልችልም፣ አፌ ይተሳሰራል ነው ያለው። እና በአሁኑ ሰዓት እስካሁኑ ሰዓት ድረስ ለጋብቻ የጠየኳትም ሴት የለችም፣ አላገባሁኝም ያልን አድማጫችን አለ። እና አንዳንድ ጊዜ አካላዊ ቅጣት እንደዚህ ያደረሳቸው ሰዎች አሉ። ሌላ ለምሳሌ አንዳንድ አድማጮች በጣም የከፋ እናንተ በርበሬ መታጠኑ ብቻ ስላላችሁ አንዳንድ ጊዜ እኮ ትንከባለ። እኔ አባቴ እኮ በርበሬ ያጠነኝ ከዛፍ ጋር ገጠር ውስጥ ከዛፍ ጋር ታስሬ ነበር በጣም በገጠር በርበሬ እንታጠን የነበረው ነው ያለው። እና የከፋ ግን ይሄ አዎ።
ብዙ አይነት እኮ ነው ያለው ማለት ነው።
ስለዚህ ይሄን አሳጠን ግን አሁን አንተ ወንጀል እያልክ ነው፣ አድማጫችን ግን ወንጀል እያለው አይደለም።
ይሄ ወንጀል እኮ ነው ማለት።
እኔ አሁን ጥሩ ደረጃ ላይ ነው ያለሁት፣ ጥሩ ስነ ምግባር ያላቸው ልጆች ናቸው ያለሁት። ልጆቼ ታናሻቸው ታላቃቸውን በደንብ ይከባበራሉ። የዚህ ድምር ውጤት ግን አባቴ ትናንትና እኔን ባህር ዛፍ አጥኖ አስሮ ስለቀጣኝ ነው የኛ አባት አመለካከት ነው። ስለዚህ እንደ አድማጭ እንግዲህ አመንበት አላመንበት ሌላ ነገር ነው።
አዎ
ነገር ግን የነሱ ልናከብርላቸው ይገባል ነው የምልህ። እና አብዛኛዎቹ በእንደዚህ አይነት መልኩ ነው። እና ስለዚህ አሁን ሌላ አድማጫችን ደግሞ okay ልጆች አካላዊ ቅጣት አያስፈልግም እያላችሁ ነው። የስንተኛ ዓመት ልጅ ነው አካላዊ ቅጣት የማስፈልገው ነው? አንዳንድ ጊዜ ልክ ቢሮ ውስጥ እንደሚደረገው ልክ ልጆቻችን አጠፋ ተብለን ደብዳቤ ልንሰጣቸው ነው እንደ ያለንም አድማጭ አለ። እና ስለዚህ እንትን አደረጋችሁት ነው ማለት ጽንፍ ድረስ ወሰዳችሁት የሚሉ አድማጮቻችን በርክቶብናልና እስቲ ግን እናንተ እንደ ባለሙያ ልጆች ማለት ሙሉ ለሙሉ አካላዊ ቅጣት አያስፈልጋቸውም፣ በዛ ነው የምስማማው። አንድ ይሄ ነው ጥያቄያቸው። ሌላ አካላዊ ቅጣት ያስፈልጋል ካላችሁ ምን አይነት አካላዊ ቅጣቶች ናቸው የሚያስፈልጓቸው? ምን አይነት አካላዊ ቅጣቶችንስ ማስወገድ አለብን? ሁለተኛው ጥያቄያቸው እሱ ነው። ሶስተኛው ደግሞ ይሄ አካላዊ ቅጣት በምናመጣበት ሰዓት ቢያንስ አካላዊ ቅጣት ልጆች ሊቀጡ የሚችላቸው ምክንያቱም ሰውነታቸው አንዳንድ ጊዜ ትንሽ ጠንከር ያለ መሆን አለበት። ለምሳሌ 3 ዓመት ያልሞላ ልጅ እንግዲህ መጥተን ልንቆነጥሳት አንችልም፣ ወይ ሽንትሽን ሸናሽ ወይ እንደዚህ ያደረግሽ ብለን። ስለዚህ አካላዊ ቅጣት መቼ ነው መምጣት ያለበት? ከአካላዊ ቅጣት ደግሞ አስቀድመን step ኦች ውስጥ አሉ። የትኛውን step ድረስ ሄደን ነው ከዛ በኋላ ወደ አካላዊ ቅጣት ልንሄድ የምንችለው? እንደውም አንዳንድ አድማጮቻችን እኮ እንደውም እኮ ቤት ውስጥ እኛ ወላጆቻችን የወላጆቻችን ቅጣት በቂ ሳይሆን ሲቀር እኮ ተከትለን እኮ ትምህርት ቤት ሄደን እኮ በአስተማሪ በጉማሬ እንገረፍ ነበር ያለን አስተማሪ አለን። ማለት የወላጅ ቅጣት የማይመልስ ይሆንና የወላጅ ቅጣት ሲደመር እንደገና የአስተማሪ ቅጣት ይሄኛውን አለ። ሌሎቹ ደግሞ ልጆቹ ምን ራሱ በአስተማሪ በቃ መልህ ሁላችንም ትምህርት የመቀበል አቅማችን እኩል አይደለም። ነገር ግን ከሌሎች ተማሪዎች ጋር እኩል የመቀበል አቅም አልነበረኝም። በዛ የተነሳ በአግባቡ አልተማርሽም፣ በአግባቡ አላሰራሽም ተብሎ ትምህርት ቤት ጥዬ ወጥቼ በቃ ከትምህርት ዓለም ውስጥ እስከ መገለል ያደረሰኝ አስተማሪ አለም ያለች ልጅ አለች።
በቅጣት የተነሳ ነው።
በቅጣት የተነሳ በቃ ምክንያቱም ሁሉም ሰው የትምህርት መቀበል አቅሙ እኩል አይደለም። ስለዚህ እኔ አልሰራሽም ነው እንጂ ለምን ያልሰራሁበትን ምክንያት አስተማሪ ሊረዳኝ አልቻለም፣ ሊያቅልኝ አልቻለም። በቃ አጋጣሚ ሆኖት እንደ ሌሎች ተማሪዎች ትምህርት ልረዳ ወይም ሊገባኝ አልቻለም። ያንን አለመገባቴን ግን አስተማሪ በዱላ ነበር ሊመልስልኝ ይችላል። በዛ የተነሳ ግን ከትምህርት ዓለም ወጥቻለሁ ያለችን አድማጮች እና እንደዚህ ጽንፍ ለጽንፍ የሆኑ ነገሮች አሉና እንዴት ነው እነዚህ ነገሮች ማስታረቅ
ማስታረቅ
የምናስታርቃቸው ምንድነው?
የሚቻለው? አዎ
እኛ አካላዊ ጥቃት ፈጽሞ አያስፈልግም አላልንም። አሁን አካላዊ ጥቃት ያስፈልጋል፣ ቅጣት ያስፈልጋል፣ ስሜታዊ ቅጣት ያስፈልጋል አያስፈልግም የሚለው ነገር ላይ ያወራን ሳይሆን አካላዊ ጥቃት ምንድን ነው? አካል እየገረፉ ጥቃት የሚያደርሱ ሰዎች አሉ። ለዚህ እኮ ነው ቅድም ከምንቴ ጋር እያወራ ምን አልን? ቆይታው፣ መጠኑ፣ ልጁ ሲቀጣ የሚቀጣበት እድሜ፣ የሚቀጣው ሰው፣ እነዚህ ሰዎች ላይ የተመረኮዘ ነው ቅጣት በራሱ ማለት ነው። እና ከቅጣት ሲያልፍ ነው ጥቃት የሚሆነው።
እና አንድ ያለው ነገር ምንድነው? በስነ ስርዓት ማስያዝ ጥቃት የሚፈጸመው ስነ ስርዓት ቤተሰብ ስነ ስርዓት ለማስያዝ በሚያደርገው ጥረት ነው እና ገደቡን ሲያልፍ ጥቃት ይሆናል እንጂ አሁን በእኛ ማህበረሰብ ነጮቹ ጋር ሙሉ በሙሉ ቅጣት ትክክል አይደለም። እንደውም ከዛ አልፎ እኔ እንደውም በጣም ያስገረመኝ ነገር፣ አዲስም የሆነብኝ ነገር፣ ያለፈው ሳምንት ላይ ያየሁት ነገር የኢትዮጵያ ህጻናት ወጣቶችና ሴቶች ሚኒስትር የቆየው ስሙ አሁን ግን ህጻናትና ሴቶች ጉዳይ ብለን የምንለው ማለት ነው። እነሱ በፍጹም ጥቃት ነው ብለው የሚያስቡት። አሁን እኛ መገረፍ፣ በርበሬ፣ ቁንጥጫ ጥቃት ነው በኢትዮጵያ ህግ ላይ ማለት ነው። አሁን ቤተሰብ ማወቅ ያለበት እንደ ኢትዮጵያ ህግ ብናወራ ጥቃት ነው። ህጉ የሚያሳየው ይሄንን ነው። እያየው ነበር የተለያዩ አንቀጾችን እና የሚያሳየው ማንኛውም ትምህርት ቤት ላይ ሊሆን ይችላል፣ በቤት ውስጥ ሊሆን ይችላል። ግን ምንድነው ሌላ ደግሞ ያለ ክፍተት ምንድነው? ማህበረሰባችን ደግሞ ይሄንን እውነታ አያውቀውም። ይሄንን መረጃ የለውም እና ማህበረሰባችን ልጆችን በመግረፍ ያምናል። በተለያዩ ከእምነት ጋር ብታያይዘው የልጆች ልጆችን ስለመግረፍ ያለው አይነት ነገር ጥሩ ነገር ነው የሚያወራው ማለት ነው። ግን ምንድነው አንድ አባት ነበሩ ሲያወሩ ማለት ነው፣ ልጄን እቀጣለሁ አሉ። ልጄን ስቀጣ ግን መቀመጫውን ነው የምገርፈው፣ ሌላ ቦታ አልገርፈውም አሉ። አሁን የሳቸው ትክክል ነው ብለን ልናምን እንችላለን። ሌላ ደግሞ እናት ነበረች፣ በመጥረጊያ ነው ፊት ለፊቴ ባለው እቃ ነው ልጄ የምቀጣው አለች። ብርጭቆ ከሰበረ ወይ ሲሳደብ ካገኘሁት በቴስታም ልለው እችላለሁ አለች፣ በእርግጫም ልመታው እችላለሁ አለች። ጽንፍ አላቸው ሁለቱም እና አድማጮቻችን እንዲያውቁ እንዲገነዘቡ የምንፈልገው እነዚህን ይሄ አካላዊ ቅጣት ወይም ጥቃት የሚባሉትን ነገሮች ማንኛውም ነገር መጠኑን ሲያልፍ ነው ጥቃት እያለን ያለ ነው ለማህበረሰባችን እንዲመች እንጂ በነጮቹ የምንሄድ ከሆነ የምናወራቸው ነገሮች እያደረግን ያለ ቁንጥጫም ሆነ መገላመጥ እንደ እንትን ነው የሚታየው፣ እንደ ጥቃት ነው የሚታየው ማለት ነው።
ቤዛ፣ እዚህ ጋር ግን አሁን ቅድም ያው ከበርካታ አድማጮች ጋር ነበርኩና እንደውም አሁን አንድ አድማጫችን የጠየቀችው ነገር ምንድነው፣ አንዳንድ ጊዜ ግን ይሄ አካላዊ ቅጣት የምንላቸው ነገሮች ግን ውስጥ ይሄ በውስጡ ፍቅርን የያዘና በውስጡ ጥላቻን የያዙ አካላዊ የሆኑ ቅጣቶች አሉ። እነዛን ነገሮች መለየት አለብን ያለችው። ለምሳሌ እኔ አባቴ ሁላችንም በጣም መልሽ የሚማታ አባት ነበረ። ግን ለልጆቹ ጥልቅ የነበረ ፍቅር የነበረው ነው እና አጋጣሚ ሆኖ በአንድ ወቅት የሆነ ነገር አጥፍቼ ልክ ሊመታኝ ሲመጣ ትንሽ ልጅ ሆኜ ሽንት ያመለጠኝ አለች። ከዛ ተንቀጠቀጠ፣ አባቴ ራሱ ተንቀጠቀጠ አለች። እስከዛን ጊዜ በኋላ ሌሎች እህትና ወንድሞች ይመታሉ እንጂ አንድ ቀን አባቴ እኔን ነክቶኝ አያውቅም ነበረ። ስለዚህ አንዳንድ ጊዜ ይሄ ማለት ልክ እንደምታየው ህጎቹ እንደዛ አይነት ነገሮች ስለጻፉ ወይ ስላሉ ያን ነገር አሁን በአንድ መተግበሩ አዎ ይከብዳል።
ተግባራዊ አይደለም። አሁን እኛ ጋር ህጉ ቢያስቀምጥም ተግባራዊ አይደለም። ለዛ ነው እኛም አፋችንን ሞልተን አትግረፉ ልጆችን በጠቅላላ ይሄ አካላዊ ጥቃት ነው ያላልነው። ግን ምንድነው እያወራን ያለነው መጠኑ፣ ልጆች የሚቀጡበት እድሜ፣ የሚቀጣው ሰው ቆይታው እየተቀጣ በቀን በቀን የሚገረፍ ልጅና በአመት አንዴ ጥፋት ሲያጠፋ የሚገረፍ ልጅ እኩል አይደለም። አሁን አድማጮቻችን ማወቅ ያለባቸው ነገር ምንድነው? አካላዊ ጥቃት በፍጹም አይካሄድ እያለን ሳይሆን አይካሄድ እንደግፋለን። ነገር ግን አይካሄድ የምንልበት አይደረግ የምንልበት የኛ አመለካከት ምንድነው? ለልጁ ተገቢ ነው ከሚባለው በላይ ሲያልፍ ጥቃት ነው የሚሆነው። ቅጣት ለምሳሌ እጅ ዘርግቶ እንደዚህ መግረፍ እኮ ትክክል ሊሆን ይችላል ለቤተሰብ። ከዛ ባለፈ ግን በርበሬ ማጠን የሚሉትን ነገሮች እያወራን ነበር። አንድ አድማጫችን ለእኔ ትክክል ነው ብሏል። ግን ማወቅ ያለበት ነገር እሱን ያስተካከለው ነገር ማህበረሰቡን ያስተካክለዋል ብሎ ማሰብም ይከብዳል። በተጨማሪ ደግሞ እሱ ትክክል ከሆነ ልጆቹ ላይ ለምን አያደርገውም? ልጆቼን በፍጹም አላደርግም ብለውናል እሳቸው። እንደዚህ እንደዚህ አይነት ነገሮች አሉና ይሄ በርበሬ ማጠን በጣም ይሄ ምልክት የሚያወጡ የአቀጣጥ አይነቶች በጣም ከባድ ናቸው። ግን ደግሞ እንደዚህ ትናንሽ አይነት ነገሮች አሉ፣ እንደ ቁንጥጫ፣ እንደዚህ እጅ ላይ በጥፊ መምታት ወይም በቀበቶ ቂጥ ላይ መግረፍ፣ መቀመጫ ላይ መግረፍ፣ እነዚህ normal ነገሮች ናቸው ብለን የምናስበው። ግን መጠናቸው፣ ቆይታቸው፣ እድሜው የሚቀጣበት እነዚህ ነገሮች ራሱን የቻለ ነገር ነው እንጂ እኛ አሁን ሌላ ጽንፍ አልያዝንም።
እሺ
የነጮቹንም አላመጣን።
አዲሴ አለ መሰለኝ እዚህ ላይ የሚጨምረው ነገር።
በተጨማሪ ምንድነው ቤዝ ካለችው ጋር አብዲ ምንድነው ያነሳሃቸው ልክ ነው፣ እኛም ያደግንበት ነው። ነገር ግን አሁን እኛ እዚህ ስናስረዳ ወይም አድማጮችን ስንወያይ ከአድማጮቻችን ጋር ምንድነው ሀሳባችን ቅጣት ይቅር የሚል አቋም የለም። አሁን አካሄዱ ነው መንገዱ ምንድነው ነው። ብዙ ጊዜ በሃይማኖትም እኮ ልጅን በሚሄድበት ምራው ነው ቅጣው፣ መቅጣቱ አስፈላጊ እንደሆነ ሃይማኖትም ያስተምራል።
ግን ሃይማኖት ስንማርም እንትን አካላዊ ቅጣት እንትን በል ስነ ልቦና ላይ አድርስ የሚል ነገር አይደለም። አካሄዱ እንዴት ነው ነው አሁን የአድማጮችም ጥያቄ ማለት ነው። እንዴት እንሂድ? ሁለተኛ ደግሞ የእድሜ ጉዳይ አለ። የ3 ዓመት ቅድም አንስተሃል። 3 ዓመትና 10 ዓመት ላይ እንዴት እንቅጣ? እሱንም ማወቅ መቻል አለብን፣ እድሜ ገደቡ። ሁለተኛ ቅድም ቤዝ መጀመሪያም አንስተዋለች። ስንቀጣ ብዙ ጊዜ ዱላውን ብቻ አይደለም። አሁን ልጅን በጥፊ መምታት ብቻ አይደለም፣ ከቃላት ጋር ነው አንድ ላይ ወይ የተለያየ ስድቦችን የተለያዩ ወይ አክሽኖችን ነው የምናደርሰው። ያ ነው ልጆቹ ላይ ስነ ልቦናቸው ላይ ከፍተኛ ጫና። ምክንያቱም የሆነ ቦታ ሄዶ የሆነች ዕቃ ቢያነሳ የሚታሰበው የት ነው? አባቱ እዛ ወይም እናቱ የተናገረችው ያለችው ነገር ነው። እና የእድሜ ገደቡስ ምንድን ነው? እድሜ ላይ ስንት እድሜ ላይ ምን ያህል እድሜ ላይ እንቅጣ፣ በምን ሁኔታ የሚለውን ነገር አለ። ሁለተኛ አይነቶቹና ምክንያቶቹስ በምን ምክንያት ነው የምንቀጣው? አይነቶቹስ እንዴት ነው አቀጣጣችን? ቅድም እሷም እንዳለችው ምንድን ነው መቀመጫ ላይ መምታት። እኔ ግን ብዙ ጊዜ ሰዎች ሲያረጉ ሳይ እንግዲህ እንደ ግልም እንደ ባለሙያም ጥሩ ነው ብዬ ማስበው ልጆችን ወቅታዊ ነገር መቅጣት። ለምሳሌ ሲያጠፋ ጥፋቱን ወዲያው ወዲያው ሲሆን ምንድነው ማስተዋል ይኖረዋል። ለዚህ ነው ለካስ የተቀጣሁት የሚል ነገር አለ።
እዚህ ላይ አዲስ ልጃችንን ወይንም ልጆችን ህጻናትን የምንቀጣው ከጥፋታቸው እንዲታረሙ ከሆነ አላማው ይሄ ከሆነ ከጥፋታቸው እንዲታረሙ ከሆነ አካላዊ ቅጣት ይሄ ዱላ የመሳሰሉ ነገሮች የግድ አስፈላጊ ናቸው ወይ? ለምሳሌ ከትንሹ ልጀምርልህ፣ ቁንጥጫ ሊሆን ይችላል፣ በእጅ መምታት ሊሆን ይችላል፣ የሆነ ነገር መኮርኮምም ሊሆን ይችላል። የግድ አስፈላጊ ናቸው ወይ? ሌሎች መንገዶች የሉም ወይ የምንቀጣበት?
አሉ።
እነሱን እንነጋገር።
አሉ። ለምሳሌ ልጅን መምከር ይቻላል። ቅጣት እኮ ነው ይሄ ራሱ ምክር። ስትመክረው አንድ ልጅ ምንድነው ጥፋቱን እየነገርከው ነው ማለት ነው። ግን ዱላ አላሳረፍክበትም። ምክንያቱም ዋናው ዓላማችን ልጁን ስንቀጣም ወይም ስንመክር እንዲመለስ ከሆነ እንደ ወላጅ ከዛ ጥፋቱ እንዲመለስ ከሆነ አንዱ ምክር ይሆናል። ለምሳሌ ተመጣጣኝ ቅጣት። ለምሳሌ አንዳንድ ሰዎች ምን ያደርጋሉ? ያው ዘመናዊ ቢባልም በር ቆልፎ አንድ ቦታ ማስቀመጥ ያን ነገር እንዲረሳው ወይም ከዛ ነገር እንዲመለስ የሚያደርጉ ወላጆች አሉ። በር አንድ ክፍል ውስጥ ቆልፈውበት የሚያስቀምጡ አሉ። ትክክል ነው አይደለም ሌላ ጥያቄ ነው እሱ። ነገር ግን የተለያዩ ዘዴዎችን በመፍጠር ቅድም እንዳልኩት ምክሮችን፣ ቤተሰባዊ ግንኙነቱ ማሻሻል ራሱ አሁን ብዙ ጊዜ ምንድነው ወላጅ ጥፋት ላይ ብቻ ነው የሚገኘው። መልካም ነገር ልጆች ሲሰሩ የማድነቅ ጉዳይ የለንም። ስለዚህ ቤተሰባዊ ግንኙነቱን ካሻሻል ነው ልጆች መልካም ነገር ጥሩ ስዕል ሲሰሩ ብናደንቃቸው፣ ወረቀቱን ሲያበላሽ ግን እንመታለን። ብዙ ጊዜ ወረቀቱን ቀዳደደ ምናምን ቤቱ ቆሸሸ ብለን እንቀጣለን። ግን ጥሩ ስዕል ጥሩ መልካም ነገር ቤቱ ሲሰሩ የማድነቅ ነገር የለም። ይሄም ደግሞ ምንድነው ወላጅ ኃላፊነት አለበት። ቤተሰብ ውስጥ ያለውን ቤተሰባዊ ግንኙነት ከልጆች ጋር ያለውን ነገር በማሻሻል ልጆችን መቅጣት እንችላለን። ቅጣት የሚባለው አሁን ብዙ ጊዜ አማርኛውም ይሄ የምት የጉዳት ምናምን ስለሆነ ነው።
አዎ፣ እኔም ከዱላ እንድንወጣ ስለፈለኩ ነው። ከዱላ እንውጣና ሌሎችን ቅጣቶች
ከዛ መውጣት አለብን። ግን ቅጣት አያስፈልግም የሚል አቋም የለንም። አስፈላጊ ነው። ግን መንገዶቹ ምንድናቸው የሚለውን ነገር ነው መነጋገር ያለብን።
ጊዜ አንድ 2 ደቂቃ አለን። ምናልባት ከዱላ ወጥተን ሌሎች ቅጣቶችን ማየት ከቻለን።
2 ደቂቃ አለን። አዎ፣ ምንድነው ያው ቅጣት ሲባል ዱላ ብዙ ስለምንጠቀም ነው ቶሎ ዱላ እኛ ጋር ለማውራት እንትን ያለው ነገር። ግን ስለ ቅጣት ስናወራ ብዙ አይነት ቅጣቶች አሉ። ግን ያንን ቅጣቶች ከመተግበራችን በፊት መምከር የሚባል ነገር አለ። አንድ አድማጫችን ባለፈው አንድ ነገር ነግሮኝ ነበር። ምን አለ? እናቴ በጣም ትገርፈኛለች፣ አባቴ ደግሞ ይመክረኛል አለ። እና እናቴ 7 ጊዜ ገርፋኝ 8ኛው ላይም ለመገረፍ ዝግጁ ነኝ አለ። በቃ እና እናቴ እኔን መቅጣት ሰልችቷት ትተወኛለች አለ።
አይቀርም።
አባቴ ግን ና ብሎ ሲጠራኝ ጀምሮ የለሁም አለ። በቃ እሺ እሺ አባቴ ብዬ እቀመጣለሁ። 2 ደቂቃ ነው የሚያወራኝ። እናቴ 8 ገርፋኝ ያልተለወጠው ነገር አባቴ 2 ደቂቃ አውርቶኝ የለም አለ። በቃ ይጠፋል አለ። አትውጣ ከቤት ጨዋታ ቀንስም ከሆነ አለ ባንዴ ነው የሚጠፋው አለ። በቃ አባቴ ካለ አለ ነው አለ። ስራ ስሩ ካለ አባቴ እንደዛ ነው። እና ምንድነው ብዙ ጊዜ ቤተሰብ እንደ መፍትሄ ብሎ አንዳንድ ጊዜ ትልቅ እርምጃ መውሰድ አስለምደ ትንሹን ነገር ስታደርግ ብዙ እንትን መፍትሄ አታመጣ። ምክንያቱም ያንን ነገር በትልቅ ነገር አስለምደኸዋል ማለት ነው። ብዙ ጊዜ አይታችሁ እንደሆነ መገረፍ፣ መቀጣት፣ አካላዊ ነገር ላይ ቅጣት ላይ ብዙ ጊዜ የሚሰጣቸው ልጆች ወደዛኛው የቅጣት ስትወስዷቸው በፍጹም አይሰሙም። በፍጹም መገረፍ የለመደ ልጅ በመምከር አይለወጥም ብዙ ጊዜ ብለው ነው ትንሽ ይከብዳል።
ዱላ የለመደ ልጅ ምክር አይሰማም። ወይ ከኩርኩም ጋር ካልሆነ
ነገር ግን እንደ ቤተሰብ አሁን በተለይ ህጻናት ልጆች ያሏቸው ቤተሰቦች በትኩረት እዚህ ላይ ቢሰሩበት በጣም ውጤታማ ይሆናሉ። ልጆችን በመምከር ይሄንን አታድርግ። ብዙ ጊዜ እኮ ስንቀጣ ብርጭቆውን ስለሰበርን መመታታችንን እናውቃለን እንጂ ብርጭቆ ተሰበረ ምን ለውጥ ይመጣል?
አንዳንድ ጊዜ እኮ የምንመታውም ራሱ እኮ እኔ ወደኋላ መለስ ብዬ ሳስብ አሁን ለምሳሌ ብርጭቆ ከሆነ የሰበርሽው ከብርጭቆ ዋጋ ጋር ተመጣጣኝ የሆነ ዱላ።
አዎ ተመጣጣኝም አይደለም ቅጣቱ። ግን አሁን እንደው ሁሉንም ነገር ትተኸው ብዙ ጊዜ ቤተሰብ ገርፎ ልጅን የገረፍኩ ምክንያት አንተ አጥና ስትል ስላላጠናህ ነው። አለማጥናት ደግሞ በትምህርት ላይ፣ የወደፊት ህይወት ላይ፣ ከጓደኞች ጋር ባለ ግንኙነት፣ በትምህርት ቤት ላይ የሚፈጥረው ተጽዕኖ ይሄ ይሄ ነው። ስለዚህ ለአንተ በማሰብ ነው ይህንን ነገር ያደረግኩት እንኳን ተብሎ ብዙ ጊዜ ቤተሰብ አይነገረውም። እኔ ስገረፍ አልተነገረኝም፣ ቅድም አንተም እንዳልከው ማለት ነው። ዝም ብለን አታጠናም አይደለ ግው እንደረጋለን፣ ወይ በጥፊ ወይ በኩርኩም ማለት ነው። እኛ እያወራን ያለነው እንደዚህ ነው። ምክንያቱም ይሄን እንደዛ ሲሆን ምንድነው ልክ ቤተሰብ አታጠናም ማጥናት አለብህ፣ ማጥናት ካላጠናህ ደግሞ እነዚህ እነዚህ ነገሮች ታጣለህ ብሎ የአንድ የ15 ደቂቃ ምክሮች።
Okay እሺ፣ ተመልሰን እንመጣለን። መልካም ጊዜ ይሁንላችሁ። ሳሚ መልእክት አሰማ። አሁን ምናልባት ያለን ሰዓት እጅግ በጣም አነስተኛ ስለሆነ የተወሰነ ደቂቃ ላካፍላችሁና እንደ ማጠቃለያ ሀሳብ እናንሳ። ዛሬ እንጨርሳለን ብለን ነበር፣ ግን አልቻልንም። ብዙ የሚቀሩን ሀሳቦች አሉ። ውጤቱ ላይ አላወራንም። ምን አይነት ውጤት ነው የሚያስከትለው የህፃናት ጥቃት በልጆች ላይ በቤተሰብ ላይ የሚያስከትለው ውጤት ምልክቱ ምንድን ነው? እንዴት ነው መከላከል ያለብን? ከተፈጸመስ በኋላ እንዴት ነው መቆጣጠር ያለብን ያንን ነገር? ጥቃቱ ከተፈጸመ በኋላ እንዴት ነው ልጆችንስ ይሄ ጥቃት የደረሰበት ሰው ራሱን እንዴት ነው መጠበቅ የሚችለው የሚለውን ነገሮች ብዙ እነማን ናቸው ይህንን ጥቃት የሚያደርሱት ልጆች ላይ ህጻናት ላይ እነማን ናቸው ይህን ጥቃት የሚያደርሱት የሚለውን በደንብ እናያለን። ምልክቶችንም እንደዚሁ እንመለከታለን። የሚቀጥለው ሳምንት ይሄ ውይይት የሚቀጥል ነው የሚሆነው፣ የመጨረሻው ክፍል ነው የሚሆነውና የዛሬውን ግን ለማጠቃለል ያክል ምናልባት የተወሰነ አንድ ሁለት ደቂቃ ላካፍላችሁና ሀሳባችሁን አጠቃሉልኝ።
እሺ፣ እኔ ያው በመጨረሻ ምንድነው እንደ ወላጅ ወይም ልጆች እንዳለው ሰው በጎረቤታችን በቤተሰብ ውስጥ ልጆች ይኖሩናልና ከወላጆች ምንድን ነው የሚጠበቀው? ዋናው አሁን ይሄን ነገር ስንወያይ ወላጆች ላይ ነው የሚያርፈው ኃላፊነቱ። ልጆች ያው እንደየእድሜያቸው ኃላፊነት ቢኖርም ወላጆች ደግሞ የበለጠ ይጠበቃልና አንደኛው ምንድነው ልጆቻችንን እንዴት እንደምንቀጣቸው ወይም እንዴት ከዛ ከጥፋት ወይም ስህተት ነው ከምንለው ነገር የሚታረሙበትን ነገር ልንረዳ ይገባል፣ እንደ ወላጅ መጀመሪያ ማለት ነው። ቀጣይ በልጆች ዙሪያ ያሉ ሰዎች ልጆቻቸውን ወይም ልጆቻቸው ጥቃት ላይ መሆናቸውን ሊረዱ ይገባል። ምክንያቱም ጥቃት የምንለው ነገር ቅድም እንዳብራራ ነው ልጆቻቸው ወይም ወላጆች ልጆቻቸው ጥቃት ላይ መሆናቸውን እስካልተረዱ ድረስ አሁንም በቅጣት ሰበብ ልጆቻቸው እየተጠቁ ሊሄዱ ስለሚችሉ ወላጆች ይህን ግንዛቤ ሊኖራቸው ይገባል።
ወላጆች ወይም አሳዳጊዎች ልንል እንችላለን።
አዎ፣ አሳዳጊዎች ሊረዱ ይገባል ነው።
እያጠቁ መሆናቸው ማወቅ አለባቸው፣
ምክንያቱም ቅጣትና ጥቃት የሚለውን ነገር መለየት ስላለብን ማለት ነው። ሌላው ምንድነው በወላጆች ዙሪያ ያሉ ለምሳሌ ትምህርት ቤቶች፣ በወላጅ ዙሪያ ያሉት አካላቶች የመንግስትም ተቋም ይሁን ግላዊ ተቋም ይሁን እነዚህ ኃላፊነት አለባቸው። ልጆች ሲጠቁ ምንድነው ጥቃቱ ምንድነው፣ እንዴት ነው መከላከል ያለብን የሚለውን ነገር ሊረዱ ይገባል። የልጆችን ጥቃት ማቆም እንችላለን እንደ ወላጅ ማለት ነው። እና ይሄ ነው የመጨረሻ ሀሳቤ። በቀጣይ ሌሎቹን በቀጣይ ሳምንት እንጃ።
ጥሩ እሺ፣ ቤዚ
ለማጠቃለል ያክል ያው ብዙ ሀሳቦችን አንስተናል። ከትርጉሙ አንስቶ አይነቶቹን አውርተናል እና ያው አድማጮቻችን ጋርም በትንሹ መረጃዎችን ተግባብተናል ማለት እናስባለን። ግን መታወቅ ያለበት ነገር ይህንን ሀሳብ የመረጥንበት ዋናው ምክንያት ምንድነው? አሁን ትምህርት ቤቶች ተዘግተዋል። ወሩ ሰኔ ነውና ትምህርት ቤቶች ስለሚዘጉ ወላጆችና ልጆች ብዙ ጊዜ የሚገናኙበት ሰዓት አላቸው፣ አብሮ የማሳለፊያ የመሆኛ ጊዜ አላቸው እና ብዙ ጊዜ ልጆቻቸው ማወቅ ይችላሉ ብዬ አስባለሁ። ካለፉት ወራቶች በተሻለ አብሮ መጫወት፣ አብሮ መብላት፣ አብሮ የተለያዩ ነገሮችን ማድረግ ይችላሉ እና ልጆቻቸው ላይ ትኩረትን ሰጥተው ልጆቻቸው ላይ እችን 2 ወር ጥሩ የሆነ ነገርን ፈጥረው ለመስከረም ወር ደግሞ ቢያዘጋጇቸው ብለን ስላሰብን ነው ይህንን ወር ለልጆች ብለን ያሰብነው። ከልጆች ጋር ተያያዥነት ያላቸውን ነገሮች እናወራለን ብለን ያሰብነው እና አንደኛው ደግሞ ጥቃት የሚለው ነገር ከልጆች ጋር በጣም ይያያዛል። ልጆቻችንን በማወቅም ባለማወቅም ጉዳት የምናደርስባቸው እኛ የመጀመሪያዎቹ ቤተሰቦች ነን፣ ወይም ደግሞ የቅርብ አሳዳጊዎች ናቸው፣ እንክብካቤ ሰጪዎች ናቸው ይህንን ተጽዕኖ የሚፈጥሩትና ይህንን ደግሞ ወላጅ ከእውቀት በማነስ ልጆቹ ላይ የሚፈጥረውን አሉታዊ ተጽዕኖ እንዲያውቅ ነው። ማለት መልካም ነገሮችም እንዲያደርግላቸው ነው ለልጆቹ ማለት ነው። ለምሳሌ ልጅ ሲጫወት አሁን ክረምት ነው፣ ጭቃ አለ፣ ዝናብ አለና ወላጅ ዝናብ ላይ ጭቃ ላይ አትጫወት የሚለው ልጅን በስብሶ በዝናብ ጭቃ ላይ ወድቆ ሌላ ችግር እንዳይፈጠር ነው። ግን ደግሞ ለልጆችን ደግሞ አትጫወት ማለት ደግሞ ሌላ ደግሞ ትልቅ የሆነ ተጽዕኖ ማሳደር ነው እና እነዚህ ነገሮች balance ማድረግ እንዲችሉ በትንሹ እንደዚህ አይነት ነገር አይናቸውን ለመክፈት ነው ይሄንን መረጃ እየሰጠን ያለ ነው ማለት ነው። ስለዚህ ወላጆች እንዲገነዘቡልን የምንፈልገው ነገር ልጆቻችሁን በፍጹም አትቅጡ፣ በፍጹም ስርዓት አታስይዙ ሳይሆን ልጆችን ስነ ስርዓት ማስያዝ ተገቢ ነው። ግን ስነ ስርዓት የምናስይዝባቸው መንገዶች ልጆቻችን ላይ ጥቃትን እንዳያደርሱ መገንዘብ መቻል አለብን የሚለውን ነገር ነው።
እንደው እንደ መውጫ ትንሽ ጊዜም ስላለን እኔ ያደግኩበት መንገድ በዚህ መልኩ ነው እያሉ ራስ ማለት ወላጅ ያደገበትን መንገድ ከልጅ አስተዳደግ ጋር እያነጻጸሩ ቅጣትን መፈጸም ብዙ ጊዜ ይስተዋላል። እኔ እኮ እንደዚህ እንደዚህ ሆኜ ነው፣ የኔ አባት እኮ እንደዚህ እያደረገኝ ነው ያሳደገኝ፣ አንተ ምን ተነካና እየተባለ በልጆች ላይ የሚደርሱ ጥቃቶች አሉ።
አሉ።
እንደው ዘመንን ከዘመን ጋር ማነጻጸር ሲቻል ይሆን የአሁንን ልጅ እኔ ባደግኩበት መንገድ የግድ ማደግ አለበት፣ እኔ እንደዚህ ነው ያደግኩት፣ እኔ እየተገረፍኩ ነው፣ እኛ ከግቢ አንወጣም ነበረ፣ እኛ በጣም እንቆነጠጥ ነበር፣ ለዚህ ነው ስርዓት ይዤ ያደግኩት፣ አንተንም በዛ መልኩ ነው ማሳደገው፣ አንቺንም በዛ መልኩ ነው ማሳደገው ብለው እነሱ ያደጉበትን ያስተዳደግ ሁኔታ በቀጥታ copy paste ለማድረግ በልጆቻቸው ላይ የሚሞክሩ ወላጆች አሉ። ምንድን ነው የምትመክሪያቸው?
ወላጅ ያደገበት መንገድ ለወላጅ ጠቅሞትና ሰው አድርጎት አሁን ደርሶ ሊሆን ይችላል። ግን የዛሬ 2 ዓመትና ዛሬ እኩል አይደለም። መታወቅ ያለበት ነገር ሁሉ ነገር እየተለወጠ ነው የሚሄደው። ሁሉ ነገር ሳይንሱም ያድጋል። እውነት ነው የተባለው ነገር ብዙ ጊዜ እንደውን ሰሞኑን በጣም ስናወራ የነበረው ነገር ምን አለ፣ ብዙ ጊዜ ስንማር ፕላኔቶች ስንት ናቸው? ፕላኔቶች እኔ ማውቀው 9 ነበር። ከ7 9 ሆኖ ከ9 11 ሆኖ አሁን ቁጥር የላቸውም ፕላኔቶቹ ራሱ።
ከዛ 11
ይሄ ሳይንስ ነው፣ የሳይንስ ግኝት ነው።
ትላንት እውነት የነበረ ነገር ዛሬ ውሸት ሊሆን ይችላል።
አዎ ዛሬ ውሸት ሊሆን ይችላል። እና ትላንትና ቤተሰብ በበርበሬ ታጥኖ አደገ። የዛሬ ልጅ በበርበሬ አይደለም በቁንጥጫ መተኸው ሌላ ትልቅ ነገር ሊያደርስ፣ ምክንያቱም ልጁ ለብዙ ነገር ተጋልጧል። ለሳይንስ ይሄ ቴክኖሎጂ የምንላቸው ነገሮች በጣም የተጋለጠ ነው የዘንድሮ ልጅ። የዘንድሮ ልጅ ድሮ ሲጫወት የሚጫወተው በኳስ ወይ እንደዚህ እንትን ላይ ሊሆን ይችላል። አሁን mobile game አለ። ቅድም አብዲ እየነገረን ነበር። Mobile game አለ። Game ኦች፣ የተለያዩ አይነት game ኦች አሉ። ከቤት ሳይወጡ ልጆች የሚጫወቷቸው ነገሮች አሉ። ልጆቻችንም በብዙ ነገሮች ነው ስርዓት ማስያዝ የምንችለው እና ቤተሰብ ያንን ነገር እንደወረደ እሱ የተቀጣበትን መንገድ እሱ ያደገበትን ነገር አምጥቶ copy paste አድርጎ ማስቀመጥ ተገቢ ነው ብዬ አላስብም። ግን ምንድነው ማድረግ የሚቻለው? ጠቃሚ ናቸው፣ ልጄ ላይ ትልቅ ነገር ይፈጥራሉ ብሎ የሚያስባቸውን ነገር ወላጅ ቢያደርግ መልካም ነው ብዬም አስባለሁ። ስለዚህ balance ማድረግ ተገቢ ነው ብዬ አምናለሁ እኔ።
መልካም እንግዲህ አድማጮቻችን እንግዲህ ከ9 ሰዓት ጀምሮ እስከዚህ ሰዓት ድረስ በህፃናት በልጆች ላይ የሚደርሱ ጥቃቶች በማህበራዊ ህይወታቸው፣ በግንኙነታቸው፣ በስነ ልቦናቸው ላይ የሚያደርሱት ችግር ምንድን ነው እያልን እየዳሰስን እየተነጋገርን ነው የቆየ ነው። ይህንን ውይይታችንን በሚቀጥለው ሳምንት የመጨረሻ ምዕራፍ እንቀጥላለን። አብራችሁን ስለነበራችሁ እጅግ በጣም ነው የምናመሰግነው። በእርቅ ማዕድ የሬዲዮ ፕሮግራምም ላይ በልዩ ልዩ በምናቀርባቸው ዝግጅቶቻችን ላይ አስተያየት ካላችሁ በ0983 45 44 45 ላይ መላክ ትችላላችሁ። ወይንም በእርቅ ማዕድ ሬዲዮ ስልክ እንደዚሁ በሞባይል ስልክ በ0921 33 33 31 ላይ ከደወላችሁልን እንቀበላችኋለን። ቦሌ ደንበል ህንጻ አምስተኛ ፎቅ ቢሮ ቁጥር 505 ቢሮአችን ነው። እዛ መታችሁም እንደዚሁ በማንኛውም ሰዓት በስራ ሰዓት ዘውትር ከሰኞ እስከ ቅዳሜ ድረስ መስተናገድ ትችላላችሁ። አብዱልሐኪም ኑር እና ዮናስ አሰፋ የእናንተን የስልክ መልእክት ሲቀበሉ ነበር። እዚህ ስቱዲዮ በመገኘት አዲሱ አለሙና ቤዛ ጌታቸው ሙያዊ ማብራሪያዎችን ትንታኔዎችን ስለሰጡን እጅግ በጣም ነው የምናመሰግነው።
ኢትዮጵያ ለዘላለም ትኖር።
ኢትዮጵያ ለዘላለም ትኖር።
ኢትዮጵያ ለዘላለም ትኑር።